1.5 ሚሊዮን ሰው ብንገብርና አማራን ነፃ ብናወጣ
100% የአማራ ህዝብ ከኔ ጎን ነው። ትምህርት ቤቶች መዘጋት አለባቸው። ከነፃነት በኋላ ትምህርት እንደርስበታለን። ድንቁርና ሰልፍ ይውጣ ቢባል እነዚህ ሰዎች ናቸው ከፊት ለፊት ሰልፍ ባንዲራ ይዘው ሊሰለፉ የሚችሉት። ከዚህ በላይ ድንቁርና ሊኖር አይችልም።
ህዝቡን እያማረር ከአንተን መጠበቅ አልቻለም፣ ለአንተ እንዲማረግ ስላልቻለ እና ወደ እኔ ተቀላቀል፣
ነፃ እናወጣሃለን ያሉት ሰዎች መጨቆኛ ሲያደርጉት፣ ጦርነት እስካለ ድረስ ህዝብ ረፍት አይኖረው፣ ህዝብ ሰላም አይኖረው። መጣው መጣው ብለሽው ናና ስትዩ ህዝቡ ምን ይላል? በእንደነዚህ አይነት ሰዎች የሚመራ ትግል የትም አይደርስም። የትም። ከቻልሽ ህዝብሽን ከጥቃት መከላከል ነው። ካልቻልሽ ቦታው መልቀቅ ነው። የኦሮሞ ህዝብ በመንግስት ጥይት ይሞታል። የኦሮሞ ህዝብ በኦላ ጥይት ይሞታል። የኦሮሞ ህዝብ በፋኖ ጥይት ይሞታል። ቤታችን ድረስ መጥቶ ሰዎች እንዲገሉን ያደረግነው እኛ ነን።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ። ዛሬ እንግዲህ የሀገር ውስጥና የጎረቤት ሀገራትን ጉዳይ በተመለከተ የምናነሳቸው ነገሮች አሉ። የጎረቤት ሀገራት ደግሞ ራሳቸውን በቻለ መልኩ ሳይሆን የኢትዮጵያ ፖለቲካ ውስጥ የራሳችን አስተዋጽኦ አለን፣ የኢትዮጵያ ፖለቲካ ወደተሻለ ምዕራፍ እንወስዳለን እያሉ በወሬ ደረጃ የሚያወሩ ሰዎች ስለ እነዚህ ጎረቤት ሀገራት ምን አሉ የሚለውን እንመለከታለን። በዋናነት ግን የአማራ ክልል ላይ ያለውን ጉዳይ በሰፊው ነው የምንመለከተው። እንግዲህ የፋኖ ኃይሎችና የፌዴራል መንግስቱ ወደ ጦርነት ከገቡበት ጊዜ ጀምሮ በፋኖ በኩል የሚሰጡ መግለጫዎችም የሆኑ የቪዲዮ መልእክቶችን እናያለን። እዛም እንግዲህ በውጭ ዓለም የሚኖሩ ዲያስፖራዎች የትግሉን ሂደት የሚያወሩበት መንገድ ወይም ትግሉን ወደ ህዝቡ የሚያደርሱበት መንገድ እና መሬት ላይ ያሉ የፋኖ አመራሮች ትግሉን የሚገልጹበት መንገድ ለየቅል መሆኑን ከዚህ ቀደም በሰፊው አንስተን ነበረ። አሁንም እንግዲህ አማራ ክልል ያለውን የትግል ደረጃ ሰሞኑን መከላከያ ሰራዊቱን እየተቀላቀሉ ያሉ ወጣቶችን በተመለከተ ዲያስፖራዎቹ በተለይ ደግሞ በአማራ ፋኖ ትግል ውስጥ ትልቅ ሚና አለን ብሎ ራሳቸውን የሚጠሩ አካላት ያነሷቸውን ውይይቶች በዛ ላይ ተንተርሰን የምናነሳው ነገር አለ። እንዲሁም ደግሞ የኤርትራ፣ የሶማሊያን እና የኦሮሚያ ብሔራዊ ክልላዊ መንግስት አቶ ሽመልስ አብዲሳ የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓልን ምክንያት በማድረግ በነቀምቴ ከተማ በተዘጋጀ መድረክ ላይ ንግግር አድርጓል። የእሳቸውም ንግግር እንግዲህ በህልም እንደፈቺው እንደሚባለው በተለያየ መልኩ የኦሮሞ ፖለቲካ ውስጥ ያሉ ሰዎችም የአማራን ፖለቲካ እንዘውረዋለን የሚሉ ሰዎችም በሚመቻቸው መንገድ ትርጉም እየሰጡት ነው ያሉት። እንግዲህ የአቶ ሽመልስ ንግግር ይሄ የመጀመሪያው አይደለም። እንደዚህ አይነት ትርጉሞች ሲሰጡት ከዚህ ቀደምም እሳቸው የሚናገሯቸው ነገሮች በሚፈለገው መንገድ ነው የሚሰነጣጠቁት እና እሳቸው ምን አሉ እንደተባለውስ ነው ወይ የሚለውን ነገር በሰፊው የምናይ ይሆናል።
በጣም ጥሩ።
እንግዲህ ሰሞኑን በተለያዩ ክልሎች የኢፌዴሪ መከላከያ ሰራዊትን የሚቀላቀሉ ወጣቶች ከየቦታው ሽኝት ሲደረግላቸው እየተመለከትን ያለ ነው። አማራ ክልልም በሰፊው ወጣቱ የመከላከያ ሰራዊቱን እየተቀላቀለ ያለበት ሁኔታ ተመልክተናል። ይህንን ያዩ የፋኖ ደጋፊዎች በተለይ ደግሞ ትግሉን በቅርበት እንመራዋለን ብለው የሚያወሩ አካላት ይህንን አካሄድ የገለጹበት መንገድ እና በዚህ ውይይት ላይ ያነሷቸውን ነጥቦች በሰፊው እንመልከት። እንግዲህ ወጣቱ ይህን እያደረገ በመሆኑ በጣም በብስጭት ይናገራሉ ግለሰቡ። ወጣቱ ሰፈር ውስጥ ጥርሱን እየፋቀ ፀሐይ የሞቀ እየዋለ በረሃ ያሉ ጥቂት ፋኖች ደግሞ እየታገሉ ባሉበት ሁኔታ ውስጥ ታፍሶ ነው ብለው ነው እሳቸው የሚያወሩት። ነገር ግን ወጣቶቹ በምልመላ ወደዛ እየሄዱ እንደሆነ ነው ያገኘነው መረጃ የሚያመለክተው። መጥቶ መንግስት እንዴት ሊወስዳቸው ይችላል? ፋኖ በረሃ እያለ፣ አማራ ትግል ላይ ያለ እንዴት መከላከያ ሰራዊቱን ይቀላቀላሉ? በሚል ትችትም ትንሽ ንዴትም የተሞላበት ንግግር አድርገዋል። እንግዲህ እኚህ ግለሰብ ቀጠል አድርገውም የኢፌዴሪ መከላከያ ሰራዊት በአማራ ክልል በሚንቀሳቀሰው ፋኖ ላይ አቅዶታል ያለው ሰነድም እጃችን ገብተዋል እያሉ ያነሱት ነጥብ አለ። በዚህ ሰነድ እንግዲህ አገልግሎቶች እንዳያገኝ፣ የአማራ ሕዝብ አገልግሎት እንዳያገኝ አማረነው መድኃኒት መንገድ ዘግተን አገልግሎቶች አቋርጠን እኛን ወደ መደገፍ እንዲመጣ እናደርጋለን የሚል አንድምታ ያለው ሰነድ እጃችን ገብተዋል ነው የሚሉት ግለሰቡ። እንግዲህ እሳቸው ይህንኑ ነገር ወደ ታች መጥተው የሚናገሩት ነገር አለ። እሱን እናያለን። መላው አማራ እንደ ህዝብ ወደዚህ ትግል መቀላቀል አለበት። ወደ ትግሉ መግባት አለበት። ወጣቱ እንዴት ሆኖ ነው መከላከያ ሰራዊቱን እየተቀላቀለ ያለው የሚል ነገር አንስተዋል። እንግዲህ እንደ ህዝብ መዋጋት እነሱ እንደሚሉት እዛ ቁጭ ብለው እንደሚያወሩት አይደለም መሬት ላይ ያለው ነገር። ምክንያቱም አንዳንዴ እንደመጣላቸው ያወራሉ። ከዚህ ቀደምም እንግዲህ 1.5 ሚሊዮን ሰው ብንገብርና አማራን ነጻ ብናወጣ እኛ 60 ሚሊዮን ነን የሚል የህዝብ ልጆች ላይ calculate የማድረግ ድረስ የሚሄዱ ግለሰቦች አሉ። እነዚህ ግለሰቦች ተራ ግለሰቦች አይደሉም። በእነዚህ ቡድኖች የሚታወቁ፣ ቡድኖቹንም በገንዘብም ለመሳሪያ ግዢ ገንዘብ የሚያሰባስቡ፣ የፖለቲካ ስራን በ social media ላይ ሲሰሩ የሚውሉ ግለሰቦች ናቸው ይህን የሚናገሩት እና ለዛም ነው ወደዚህ የምናመጣው ተራ ግለሰቦች እንዳልሆኑ ለማሳወቅ ነው። እና እኚህ ግለሰብ በዚህ ውይይት ላይ ምንድን ነው የሚሉት? ጥቂት የፋኖ ኃይሎች ነው እንግዲህ የሚሉት። ወደ እሱ እንመጣለን። እዚህ ያሉት ምን እንደሚሉና እሳቸው ጥቂት የሚሏቸው ፋኖች፣ እዚህ ደግሞ መንግስትን መገዳደር የሚችሉ ፋኖች አሉ ተብሎ ነው መሬት ላይ ባሉት የፋኖ አታጋዮች የሚነገረው። እና የፖለቲካ ስራ አልተሰራም፣ ፋኖ የፖለቲካ ስራ አልሰራም፣ የፖለቲካ ስራ መስራት አለበት፣ ዝም ብሎ መሳሪያ ይዞ ብቻ አይደለም ወደዚህ ወደዛ ማለት ያለበት የሚል ነገር አንስተዋል። እዚህም ደግሞ መለስ ብለን ስናይ የፖለቲካ ስራው በጠንካራ ሁኔታ እንደተሰራ፣ በትጥቅም በሁሉም ነገር ከመንግስትም እንደውም ይበልጣል በሚሉት ደረጃ እነሱ በሚገልጹት ቋንቋ ልጠቀም፣ መንግስትን ከመገዳደር ያለፈ ኃይል አቋቁመናል ነው የሚሉት እነሱ። እዛ ያሉት ደግሞ የፖለቲካ ስራ እንዳልተሰራና በጠመንጃ ብቻ እየተጓዙ እንዳሉ፣ ይሄ ደግሞ ውጤት እንደማያመጣ፣ እነዚህ ወጣቶችም ከዚህ በላይ መከላከያውን መቀላቀል እንዳይችሉ መፍጠንና እርምጃዎችን መውሰድ አለበት፣ ወጣቶቹን በጉልበትም ቢሆን ወደ እነሱ ትግል ለመጥራት ለማስገባት ጥረት ማድረግ እንዳለበት ይገልጻሉ። እኚሁ ግለሰብ ማህበራዊ አገልግሎቶች ተቋርጧል፣ ሆስፒታሎች ተዘግተዋል፣ ትምህርት ቤቶችም እየተዘጉ ነው ብለው እኚህ ግለሰብ መንግስትን ይወቅሳሉ። መንግስት ሆስፒታል ዘግቶ ሐኪሞችን አማሮ ደጋፊ ስላልሆነ የአማራ ሕዝብ ወደ ራሱ ለመጎተት እያደረገ ያለው ጥረት በዓለም አቀፍ ደረጃም ያስጠይቀዋል ይላሉ። ከዚህ ቀደም ደግሞ የአማራ ክልል ባወጣው፣ እኛም በዜና ሽፋን እንደሰጠነው፣ አማራ ክልል 17 ወረዳዎች ሙሉ ለሙሉ ትምህርት እንዳልተጀመረ፣ 4.5 ሚሊዮን የሚሆኑ ተማሪዎችም ወደ ትምህርት ቤት እንዳልገቡ ክልሉ ገልጸዋል። ይሄ ደግሞ እንግዲህ ታጣቂዎቹ ወላጆች ልጆቻቸውን ትምህርት ቤት ሲልኩ ከ10 ሺህ ብር እስከ 15 ሺህ ብር ይቀጣ እንደነበረ ይህንኑ በዜናችን ሽፋን ሰጥተነው ነበር። እኚህ ሰው ወይ ይሄ መረጃ የላቸውም ይሆናል ወይ እንደዚህ አይነቱ መረጃ እነሱ የሚደግፉትን አካል ላለማስጠቆር ወደዚያ ያመጡትም ይሆናል እንጂ ራሳቸው ሲያደርጉት የነበረው ነገር ነው። ይሄ ሆስፒታል ተዘግቶ ደግሞ በሌላኛው መንገድ በአንድ በኩል መንግስትን ያስጠይቀዋል እንዲህ ማድረጉ ይላሉ። በሁለተኛው ንግግራቸው ሲመጡ ደግሞ ሆስፒታል ዘግቶ፣ ትምህርት ቤት ዘግቶ ህዝብን አገልግሎት መከልከልና መድኃኒቶችም ወደ አማራ ክልል እንዳይገቡ እያደረገ ያለበት መንገድ በአንድ በኩል ለፋኖ ትግል ደግሞ ሌላ እንደ ጥሩ አጋጣሚ ነው። ምክንያቱም በእነሱ በመንግስት የተማረሩ መምህራንም ይሁኑ ሐኪሞችም እንዲሁም ህዝቡ ወደ ፋኖ የመቀላቀል እድሉ ሰፊ ነው ይላሉ። ወደ ታች ደግሞ መጥተው ከላይ ይሄ ልክ አይደለም፣ መንግስትን ያስጠይቃል። ከታች ደግሞ እንደ ሁለተኛ አጋጣሚ ለፋኖ ኃይል የማብዛት ስራ ነው እየሰራ ያለው የሚል ነገር ያነሳሉ። እና እኚህ ግለሰብ ቀጠል ይሉና ኳሱ ያለው ፋኖ ሜዳ ውስጥ ነው። ከዚህ በኋላ እርሱን አደራጅቶ ድሉን ወደሚፈለገው ደረጃ ማድረስ ነው ነው የሚሉት። እንግዲህ በዚህ ሁኔታ መቀጠል የለበትም ፋኖ፣ ትጥቅ ብቻ ላይ ትኩረት ማድረግ የለበትም፣ የፖለቲካ ስራ ላይ ትኩረት ማድረግ አለበት ነው የሚሉት። እንደው ጠቅለል አድርገህ ሀሳብን እንድትገልጽ የምፈልገው የእሳቸው ሀሳብ ሙሉ ለሙሉ፣ በተለይ ደግሞ አስረስ ማረ ብዙ ጊዜ ሚዲያ ላይ አይጠፉም፣ ብቅ እያሉ የፋኖን ቁመና የፋኖን ትግል በየጊዜው ከሚናገሩ ግለሰብ አንዱ ናቸው እዚህ ትግል ውስጥ ካሉት። እና እሳቸው ከዚህ ቀደም እንዳሉት ትግሉ ሙሉ ለሙሉ መንግስትን ወደ ማዳከም የገባ፣ የአማራን ክልል ከ80% በላይ የአማራን ክልል ተቆጣጥረው እንዳሉ፣ መንግስት አውራ ጎዳናዎች ላይ እና ከተማዎች ላይ ብቻ እንዳለ እየነገሩን ባሉበት ሁኔታ ውስጥ እንደገና መደራጀት አለበት ፋኖ ማለት ምን ማለት ነው በዚህ ግለሰብ ዘንድ? ምክንያቱም እኚህ ግለሰብ ከአቶ አስረስ ጋር ግንኙነት አላቸው። በውጭ ዓለም ሆነው የእነ አቶ አስረስን ቡድን የሚያናግሩ፣ የሚገናኙ፣ በተለያየ መንገድ የራሳቸውን ድጋፍ የሚያደርጉ ግለሰብ ናቸው። እና ፋኖስ ከዚህ በፊት ተደራጅቶ መንግስትን መገዳደር የሚችል ኃይል መሆኑ እዚህ ጋር እየተገለጸ፣ እነሱ ግን ጥቂት ፋኖ ነው ትግል ውስጥ ያለው ማለት በራሱ ምንድን ነው? ከዚህ በፊት የተደራጀው ፋኖ የት ሂዶ ነው አሁን እንደገና መደራጀት አለበት፣ ህዝቡ መግባት አለበት የሚለው? የፋኖ ሰዎች እንግዲህ ወጥተው ሲናገሩ ፋኖ እንደ ብረት ለበስ ተሽከርካሪ ይመስል ጥይት የማይመታው የማይሞት አድርገው፣ የመንግስት ወታደር ብቻ የሚሞት አድርገው ሲገልጹ ስለምንሰማቸው ያ ሁሉ ኃይል የት ሄደ? እንደገና መደራጀት ያስፈለገው? መሬት ላይ ያለው እውነታና ዲያስፖራው የሚለው ነገር ሁል ጊዜ እየተጋጨ ነው የሚሄደው እና ይህንን እንዴት ትመለከተዋለህ?
አንቺ ያነሳሽው ላይ ለመጨመር ያህል ነው እንጂ ብዙ ነገር አንስተሻል። Into the detail ገብቶ into the particulars እየገባን ማንሳቱ ብዙም እንትን ላይሆን ይችላል። ግን ጠቅለል አድርገን ስናየው አንድ ድሮ ሕፃን እያለን የተረት መጽሐፍ ተብሎ ከሚሸጡት መካከል አንድ የከበደ ሚካኤል የተረት መጽሐፎች አሉ። እዛ ላይ ባለቅኔውና ወራጅ ወንዝ የሚል እንትን አለ። አንዳንዴ ህዝብን በወንዝ የመሳል ባህሪ ያላቸው ሁሉ ይመስለኛል። ምክንያቱም ባለቅኔው ወንዝ ሞልቷል፣ ለመሻገር ቁጭ ብሎ ያንን ወንዝ እያዜመ ይለምናል፣ ያሞግሳል፣ ይለምናል፣ ያሸበሽባል። እና ከቆይታ በኋላ አንድ ሰው ይመጣና ምን እያደረግክ ነው ሲለው ወንዙ እንዲጎልልኝ እየተማጸንኩት ነው ይላል። እና ባለቅኔው ያኛው በዛ አካባቢ የሚያልፈው ሰው ምን ይለዋል? ታዲያ የሰማው እኮ እየሄደ ያልሰማው ነው የሚመጣው። ስለዚህ ሊቀንስልህ የሚችለው የቆመ ነገር ቢሆን ሊቀንስልህ ይችላል። አሁን ግን ወንዝ ስለሆነ፣ ወራጅ ወንዝ ስለሆነ የሰማው ይሄዳል፣ ያልሰማው ይመጣል። ስለዚህ እሱን መለመን ይኖርበታል። የተለመነው ሲሄድ ያልተለመነ ይመጣል። ስለዚህ ቁጭ ብሎ መለመን ነው የሚሆነው ሰው።
ህዝብ እንደዛ አይደለም። የአማራ ህዝብ በየሰከንዱ፣ በየደቂቃው፣ በየሳምንቱ የሚቀያየር ህዝብ አይደለም። ምክንያቱም በየቀኑ አዳዲስ ውሸቶች እያመጣሽ ህዝብን የምትቀጪው። ከሳምንት ከ15 ቀን በፊት ምንድን ነው ሲባል የነበረው? 100% የአማራ ህዝብ ከጎናችን ነው። ዛሬ ምንድን ነው የሚባለው? ትግሉ ለጥቂት ፋኖች ብቻ መተው የለበትም። የአማራ ወጣት ሊቀላቀለው ይገባል። ምንድን ነው አሁን ከሳምንታት በፊት ሲባል የነበረው? የአማራ መሬት 80%፣ 80% ቁጥሯ ሳትቀር ከየት እንደመጣች እናውቃለን። መንግስት በሚዲያ ላይ ቀርቦ በ80% በሚሆኑ የአማራ ክልል ከተሞች ላይ ህዝባዊ ስብሰባ አድርጌ የሚጠቅሙኝን ግብአቶች መሰብሰብ ችያለሁ፣ ህዝቡ ለሰላም ያለውን መሻት፣ ለሰላም ያለውን ጥማት ገልጾልኛል ብሎ ሲል እነዚህ ሰዎች መጥቶ 80% የሆነው የአማራ መሬት በእጃችን ነው ያሉት። ዛሬ ላይ ደግሞ መጥተሽ ደግሞ ህዝቡ ምንም እንዳልተፈጠረ በየድራፍት ቤቱ፣ ወጣቱ በየድራፍት ቤቱና በየከረምቡላና በየፑል ቤቱ የዋለ ትግሉ ለጥቂት ፋኖዎች ታትቷል። አንቺ ካልሽው ያ በፊት የተደራጀው ከመንግስት ጋር ትከሻ ለትከሻ መለካካት ችያለሁ፣ በልጧለሁ፣ መንግስትን በትጥቅም በሎጂስቲክም የበላይነት አግኝቻለሁ ያለው ድርጅት የት ሄዶ ነው መደራጀት ሲባል ድርጅት በሂደት ውስጥ መደራጀቱ አይቆምም። 1 ሚሊዮን ስላለሽ 1 ሚሊዮን ላይ አታቆም። 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን እያልሽ ትሄጃለሽ። እሱ መደራጀት በሂደት ውስጥ የማይቋረጥ ድርጊት ነው። በድርጅት ስራ ውስጥ መደራጀት የቀጣይነት ያለው ሂደት ነው። ግን በዚህ ውስጥ መሸፋፈን የሌለበት አንደኛው ሀቅ በምንም አይነት መንገድ የአማራ ህዝብ ቆሞ ይሰማናል። ህዝቡ እኮ አለ። እንደ ቅድም እንዳልኩት እንደ ወራጅ ወንዝ እኮ ዝም ብሎ እየመጣ እየሄደ ያለ ህዝብ አይደለም። ቆሞ ይሰማል። እነሱ ውሸት በቀያየሩ ቁጥር ህዝብ አይቀየርም። ያው ህዝብ ነው የሚሰማው። 100% የአማራ ህዝብ ከኔ ጎን ነው። ወጣቱ ከግራ ከቀኝ ወደ ፋኖ እየተመመ ነው። የአማራ ህዝብ የፋኖን ትግል በባለቤትነት ነው እየያዘው ያለው። 80% የአማራ ግዛት በቁጥጥራችን ስር ነው። ትምህርት ቤቶች መዘጋት አለባቸው። ከነፃነት በኋላ ትምህርት እንደርስበታለን። ጤና ጣቢያዎች፣ ሆስፒታሎች፣ ዶክተሮች በግለሰብ ደረጃ የሕክምና አገልግሎት የሚሰጡ ዶክተሮች በየሆስፒታላቸው እየተገባ እየተዘረፉ በታጣቂ ኃይሎች ሆስፒታሎች እንዲዘጉ እያደረግሽ፣ ይሄን ሁሉ ስታደርጊ ይሄ ህዝብ ቆሞ ነው የሚታዘብሽ። ሐቁ ይሄ ነው፣ ማይሸፋፈነው ሀቅ። እነዚህ በተደጋጋሚ በአማራ ህዝብ ስም የሚታገሉ ጥቂት ፋኖች የአማራን ህዝብ ጥያቄ ማስመለስ አቅም የላቸውም። ሁለተኛው መነሳት ያለበት ነገር ምንድን ነው? እነዚህ ሰዎች በዚህ ደረጃ ያደረጋቸው ከተባለ ሙሉ ለሙሉ በሚባል ደረጃ የህዝብ ድጋፍ እያጡ መምጣታቸው ነው። በዚህ ደረጃ desperation የፈጠረው፣ ንዴት የፈጠረው፣ መገለል የፈጠረው፣ በቃ መናቅ፣ መረሳት የፈጠረው ውጤት ነው። አሁን በየቦታው ላይ የሚያጓሩት በዛ ምክንያት ነው። ራሳቸውን ግን መጠየቅ ያለባቸው ለምንድን ነው የአማራ ህዝብ ትግላቸው መደገፍ ያልቻለው? ምክንያቱም ፋኖን እንደ ድርጅት ከወሰን ነው የአማራ ህዝብ cause ን ይዟል ብለን እንኳን ብናስብ የአማራ ህዝብ ፋኖን ለምንድን ነው በበቂ ሁኔታ ያልደገፈው? ለምንድን ነው ወጣቱ ጥቂት ፋኖች በበረሃና በጫካ ውስጥ for the so called ለነፃነቱ ሲታገሉለት ለምንድን ነው normal way of life ኡን የመረጠው? ለምንድን ነው እነሱ እንደሚሉት በየድራፍት ቤቱ በየከረምቡላ ቤቱ የሚገኘው? ለምንድን ነው ህዝቡ normal way of life ኡን ለመቀጠል ላይታች የሚለው ብለን ካሰብን ህዝቡ cause ኡን ከነሱ ከሚሄዱበት መንገድ እንደማያገኘው ስለሚያውቅ ቃል በቃል ለመናገር በፋኖ መንገድ ተሄዶ፣ ፋኖ በሚሄድበት መንገድ ተሄዶ የአማራ ህዝብ ጥቅም ማስጠበቅ ይቻላል ብዬ እኔ አላምንም። ፋኖ ድርጅት ነው ከተባለ ደግሞ ድርጅት ማለት አንድን ዓላማ ከግቡ የሚያደርስ ተሽከርካሪ ነው። ስለዚህ በፋኖን በተሽከርካሪነት ተጠቅሞ አማራው ህዝብ ግቡ ላይ ይደርሳል ወይ ተብሎ ከታሰበ አይደርስም።
ፈሪ ከኋላም ከፊትም ይመታል። የራሳቸው ጉዳይ ነው። አላዝንላቸውም፣ እኔ አራራላቸውም። መከላከያም ቢቀላቀሉና ተመልሰው መጥቶ አማራን ለመውጋት ሲሉ ቢሞቱ አላዝንላቸውም። ስለዚህ ፈጥናችሁ ማስቆም አለባችሁ ነው የሚሉት። ማስቆም ይችላሉ ወይ? ገጠር ላይ ነው ተቆጣጥረናለን የሚሉት። እንግዲህ ከተማ መንግስት ካለ ወጣቶች ደግሞ ከገጠርም ከከተማም ነው እየገቡ ያሉት፣ ከተማ ላይ ብቻ አይደለም። እና ይሄንን ማስቆም ስለምን ተሳናቸው እሳቸው እንደሚሉት?
ማለት ለአማራ ህዝብ አላዝንም ማለት ለቀባሪው ማርዳት ነው። የአማራ ህዝብ ያውቃል። ለአማራ ህዝብ የሚያዝን ሰው በምንም ተአምር ህፃናትን ከትምህርት ቤት አይከለክልም። ከክላሹ ክብደት የተሻለ ክብደት የሌላቸው ጨቅላ ህፃናቶችን ከትምህርት ቤት አትከለኪ። ምክንያቱም እነዚህ ልጆች ከትምህርት ቤት ቢስተጓጎሉ አንቺ ጋር መጥተው መሳሪያ አንግተው ሊዋጉ አይችሉም። እነዚህ ልጆች አይማሩ። እነዚህ ልጆች የሚማሩበትን ትምህርት ቤት ካምፕ እያደረግሽ፣ ህፃናት የሚማሩበትን ትምህርት ቤት መሸሸጊያና መጠለያ ምሽግ እያደረግሽ፣ እነዚህ ህፃናትን የሚያስተምሩ መምህራንን እየገደልሽ፣ ከዚህ በላይ አማራ ህዝብ ጠላትነት አለ ማለት አናዝንላችሁም። ከዚህ በላይ ለአማራ ህዝብ አለማዘን አለ? ከዚህ በላይ ድንቁርና አለ? የድንቁርና ፊት አውራሪ መሆን አለ? ከዚህ በላይ ድንቁርና ሰልፍ ይውጣ ቢባል እነዚህ ሰዎች ናቸው ከፊት ለፊት ሰልፍ ባንዲራ ይዘው ሊሰለፉ የሚችሉት። ከዚህ በላይ ድንቁርና ሊኖር አይችልም። ምክንያቱም የሚፈጠረውን የትውልድ ክፍተት ማየት ነው። ህዝብን ሆስፒታል አገልግሎት፣ የህክምና አገልግሎት እንዳያገኝ መድኃኒት መዝረፍ፣ ዶክተሮችና ነርሶችን መዝረፍ፣ መሰረተ ልማትን ማውደም፣ ሆስፒታሎች እንዲዘጉ ማድረግ። በእኛ በዜና ያቀረብነው ለምሳሌ የፈለገ ጊዮን ሆስፒታል ታሪክ ማንሳት በቂ ነው። ለምንድን ነበር የተዘጋው? ታጣቂ ኃይሎች እየገቡ ዶክተሮችን ሳይቀሩ ኪሳቸው ውስጥ ያለውን ነገር እየዘረፉ ዶክተሮቹ የሚሰሩበት መንገድ ስለጠፋ ሕክምና መስጠት። One of the biggest hospital በሀገር አቀፍ ደረጃ ማለት ይቻላል። በጣም ጥቂት ሆስፒታሎች ናቸው በፈለገ ጊዮን ሆስፒታል ደረጃ ያሉ ሆስፒታሎች። እነዚህን ሆስፒታል ስታዘጊ ለአማራ ከዚህ በላይ አለማዘን የለም። ለአማራ ሕዝብ ከዚህ በላይ አለማዘን የለም። እናቶች የሕክምና አገልግሎት ለነሱ መሳሪያ አንግቶ ሊታገሉላቸው ማይችሉ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ፣ እናቶች አሉ፣ ህፃናቶች አሉ። ሌላው ህዝብ እሺ secondary tertiary የሆነ level of education ደረጃ ላይ ያለ ሰው እንደው እንደምን በምንም አይነት መንገድ አጨናንቀሽው አስጨንቀሽው በቃ ትምህርት ከሌለ፣ ዩኒቨርሲቲዎች ከተዘጉ፣ ስራ ከሌለ፣ ኢንዱስትሪዎች ከተዘጉ ሄጄ ከነሱ ጋር ተቀላቅዬ ልዋጋ፣ at least it has some justification። ትክክል ነው እያልኩ አይደለም፣ ግን ማስረዳት ይቻላል። ህፃናቶቹን ከትምህርት ቤት መከልከል ምንድን ነው የሚባለው? ማለት አዛውንትና አቅመ ደካማ ሰዎችን ሕክምና ተቋም ማሳጣት ምንድን ነው የሚባለው?
በኢትዮጵያ ውስጥ ታጥቀው የሚንቀሳቀሱ ታጣቂዎች ኦሮሚያ ላይ የምናየው ነገር አለና አብዛኛው ህዝብን በማማረር መንግስት እናንተን መጠበቅ ባለመቻሉ ወደኛ ድጋፍ ይመጣል የሚል የሆነ አንዳንድ ጊዜ ማለት እንግዲህ መቼም እታገላለሁ ስትል ብዙ የፖለቲካ መንገዶችን ታያለህ። ሁሉም ታጋይ ፖለቲካ ያውቃል ማለት ሳይሆን ቢያንስ መሪዎቻቸው እነሱን የሚያዙ ሰዎች ለፖለቲካው ቅርበት አላቸው። ነገር ግን ምንድነው ህዝብን በማማረር ወደኛ ትግል እናመጣዋለን የሚሉ ንግግሮች ኦሮሚያ ላይም ከዚህ ቀደም ተመልክተናል። አማራ ክልልም ደግሞ በአጭር ጊዜ ውስጥ ያየነው ነገር ይሄ ነው። ህዝቡን እያማረር ከአንተን መጠበቅ አልቻለም፣ ለአንተ እንዲማረግ ስላልቻለ እና ወደ እኔ ተቀላቀል የሚል አይነት አካሄድ እንደዚህ በማማረር ከዚህ ቀደምም አንድ የፋኖ ሰው በቪዲዮ ምናልባት ዩቲዩብ ካልያዘን ቪዲዮ እጃችን ላይ ያለ አማረህ እየዘረፍከው እየገደልከው ወደ ትግሉ ታመጣዋለህ፣ ወዶ ሳይሆን በግዱ መጥቶ ለነፃነቱ ይታገላል የሚል ንግግር አድርጓል። እንዲሁም ደግሞ ከኦላም አንድ ውይይት ላይ አንድ አካባቢ ጠቅስና እዚህ አካባቢ ላይ ያለውን ህዝብ አማረ ነው ወደ ትግላችን እናመጣዋለን ይባላል እና ይህ አካሄድ በሁለቱም ክልሎች ውስጥ የሚንቀሳቀሱ ታጣቂዎች ይጠቀሙታል። እውን ህዝብን በማማረር ወደ ትግል መቀላቀል ትችላለህ ወይ? ወደ ፈለግከው ዓላማ ማምጣት ትችላለህ ወይ?
ሊሰራ የሚችልበት እኮ እንትን አለ። አይሰራም አይደለም። ህዝብ ሲማረር፣ በመንግስታዊ መዋቅሮች ሲማረር፣ በመንግስታዊ አገልግሎቶች ሲማረር ወደ ታጣቂ ኃይሎች የመሄድ አዝማሚያ ይፈጠራል። ግን አሁን ህዝቡ እየተማረረ ያለው በመንግስት አገልግሎት ነው ወይ? መንግስት በመደበኛ ሁኔታ በሚሰጠው አገልግሎት ነው የተማረረው ወይስ መንግስት አገልግሎት እንዳይሰጥ ስለከለከሉት ነው የሚማረረው ህዝቡ? ምክንያቱም መንግስታዊ አገልግሎቶችን እንዳያገኝ የከለከለውን አካል ነው የሚያማርረው ህዝቡ። ምክንያቱም በዚህ ሀገር የተለመደ ነው። Already ከ Ethiopian political shelf ላይ ጠፍቶ አያውቅም ይሄ ስልት። ለምሳሌ ህወሓት በሀውዜን case ህዝብን ለጥቃት ታጋልጫዋለች። ከዛ ለጥቃት ሲጋለጥ መንግስት ነው ያጠቃኝ ብሎ ያስባል። ከዛ መንግስት ነው ያጠቃኝ ብሎ ሲያስብ ወደ against መንግስት የተሰለፈውን ጎራ ሄዶ ይቀላቀላል። የአማራ ክልል ፖለቲከኞች አሁን ይሄንን ነው ለመጠቀም የሚሞክሩት፣ የአማራ ህዝብን ለጥቃት ማጋለጥ። ምክንያቱም በተቻላቸው መጠን አማራ በመላው ኢትዮጵያ ውስጥ ተበትኖ የሚኖር ህዝብ እንደመሆኑ፣ ተበትኖ የሚኖር ህዝብ ሲሆን ደግሞ በተለያየ መንገድ እነሱ እዛ ሄደው በሚነዙት ወይም ደግሞ በሚያቀረሹት ጥላቻ ህዝብ ለጥቃት እንዲጋለጥ አድርገው ያ ህዝብ ሲጋለጥ እነሱ political legitimacy እናገኛለን፣ political support እናገኛለን፣ cause ኣችንን justify ማድረጊያ የሚሆን grain of truth እናገኛለን። ስለዚህ ህዝብን ለጥቃት ማጋለጥና ህዝብን በማማረር የፖለቲካ አደረጃጀትሽን ልታጠነክሪ የምትችይበት there is room for that።
እስከምን ያስኬዳል?
እሱ ደግሞ የሚመጣው ምንድን ነው? ሲራዘም ደግሞ ህዝብ ምን ይላል? በቃ ነፃ እናወጣሃለን ያሉት ሰዎች መጨቆኛ ሲያደርጉት። ምክንያቱም ጦርነት እስካለ ድረስ ህዝብ ረፍት አይኖረው፣ ህዝብ ሰላም አይኖረው። ልጆች ሳይማሩ፣ ህፃናቶች ሳይማሩ፣ ሰዎች ሕክምና ሳያገኙ ከፊሉ በረሃ ወርዶ ባለማወቅ በጥይት ይሞታል፣ ከፊሉ ደግሞ በመዳን በሚችል በሽታ ይሞታል። ስንት የክትባት ዘመን ነው እያለፈ ያለው? የአማራ ክልል ጤና ቢሮ ይሄን ያነሳል። የፌዴራል መንግስት የኮሚኒኬሽን መስሪያ ቤት በባለፈው መግለጫው ላይ ይሄን አንስቷል። ህፃናቶች በየ6 ወሩ በየ3 ወሩ መውሰድ የነበረባቸው ክትባቶች እኮ አሉ። To the minimum for their brain development እንኳን የሚያስፈልጉ፣ for physical development የሚያስፈልጉ እነዚህ ሁሉ ነገሮች ናቸው የተስተጓጎሉት። ህዝብ ይሄንን ምሬት ተሸክሞ፣ ይሄንን ማጣት፣ ይሄንን በደል ተሸክሞ እስከ መቼ ነው የሚቀጥለው? አሁን ያልሻቸው ሰዎች ይሄ ትግል በአጭር ጊዜ ውስጥ ካልተቋጨ ህዝብ ወደ ማማረር ያመራል ይላሉ በዚህ ውይይታቸው ውስጥ። ምን ማለት ነው? ይሄ ከዚህ በላይ ረጅም ጊዜ አለው? እውነቱን ለመናገር እውነት እንዲቋጭ ይፈልጋሉ እነዚህ ሰዎች። ዋናው ነገር የተራዘመ የጎሬላ ትግል ህዝባዊ ድጋፍ የማግኘት እድሉ rare ነው የሚሆን። ህዝብ እየተሰላቸ አሁን አንዳንዶች አሁን ለምሳሌ ዲሞክራሲን ጥየቃ ጫካ የገቡ ሰዎች ዲሞክራሲን በመጠየቅ ውስጥ የህዝብን ሰላም ሲነሱት ህዝቡ አይ ይሄ ዲሞክራሲ የምትሉት ነገር ይቅርብኝ፣ ይሄ ነፃነት የምትሉት ነገር ይቅርብኝ፣ ሰላሜን መልሱልኝ ይላል። ይሄ ምንን ነው የሚያሳየን? ህዝብ already የሆነ ጊዜ ያንቺ ሆይሆይታ ስቦት፣ ያንቺ ዳንኪራ ስቦት፣ ያንቺ ጫጫታ ስቦት ሊቀላቀልሽ ይችላል። ከሆነ ጊዜ በኋላ ግን reconsider ያደርጋል። እኔ ያለ ዲሞክራሲ መኖር እችላለሁ፣ ሰላሜን ባገኝ አይሻለኝም ወይ ብሎ ያስባል።
ስለዚህ አሁን ኢትዮጵያ ውስጥ እየሆኑ ያሉት ነገሮች በተወሰነ ደረጃ መብትና ግዴታችን አለማወቅ፣ ነፃነት boundary እንዳለው አለማወቅ። ነፃነት ማለት ምንም አይነት boundary የሌለው ነገር ማለት አይደለም። It has a boundary። የኔ ነፃነት ወደ አንቺ ነፃነት ድንበር ጋር መተላለፍ የለበትም።
እኛ ሀገር ዲሞክራሲ የሚፈታው ለምሳሌ የመናገር መብቴን ተነጠቅኩኝ፣ ዲሞክራሲ ሀገሪቱ ውስጥ አለ ይባላል ይልሃል፣ ይመጣና በነፃነት የመንቀሳቀስ መብቴን ነሱኝ፣ ይህንንም ከዲሞክራሲ ጋር ያያይዛል እና የመናገር መብት እስከምን ድረስ እንደሆነ እንግዲህ በአንቀጽ 29 ላይ በህገ መንግስቱ የተቀመጠ ነገር አለ። ያው ግን ከሚለው ጀምሮ በታች ያለውን አብዛኛው ሰው ላያነበው ስለሚችል ነው። እነዚህ የንግግርና የድርጊቶችን በፈለጉት መንገድ ማድረግ እንደ ዲሞክራሲ ተደርጎ ነው በእኛ ሀገር የሚቆጠረው። ለምሳሌ አሁን ስናይ የሚደረጉ ንግግሮች፣ ማንኛውም አይነት ንግግር ልቀት የተሞላበት፣ አንዳንድ ጊዜ የትኛው ማህበረሰብ ነው ያሳደገ እስክትባል ድረስ አልፈ የምትናገርበት ነገር አለ። ይህን ሁሉ ከዲሞክራሲ ጋር አያይዞ በሚተነትንበት ሀገር ውስጥ ዲሞክራሲ በዚህ ልክ ነው እዚህ ሀገር አሁን የሚታየው።
ዲሞክራሲ ማለት just it's administrative አይነት mechanism ነው።
እሱ ትክክለኛው ትርጓሜው ነው።
ትክክለኛው ትርጓሜ። ይሄ አሁን አንቺ የዘረዘርሻቸው ነገሮች መብቶች ናቸው። መብቶች ደግሞ ገደብ አላቸው። መብቶች በራሳቸው ግዴታ አላቸው፣ አብሮ የሚመጣ ግዴታ። የሰው ልጅ የመናገር ነፃነት የዲሞክራሲ መብት አይደለም፣ ሰብአዊ መብት ነው። ሰው ስለሆንሽ ብቻ የተሰጠሽ እንደ ማሰብ የማሰብ ነፃነት አሁን ላለ አይደል? ሰው የማሰብ መብት አለሽ። የማሰብ መብት፣ የመናገር መብት እነዚህ ሰው በመሆንሽ ነው። ማንም ሰው ሰው አይደለሽም ብሎ እስካላሰበ ድረስ እነዚህ መብቶችሽ ሊገፍሽ አይችልም። ዲሞክራሲያዊ መብት ግን፣ ዲሞክራሲ by definition ግን it's rule by the people, for the people, to the people አይነት definition ያለው ነው። ህዝብ የሚመራበት፣ ህዝብ የሚመራበት፣ ህዝብ በቃ ጠቅላላ የሀገሪቷ የስልጣን ባለቤት የሚሆንበት ማለት ነው። ይሄንን በበረሃ ትጥቅ ትግል አታዋልጅም። ይሄንን ስርዓት የማዋለድ የመውለድ ሙሉ መብት ያለው ህዝብ ነው። እንደ ህዝብ ተቆንጥሮ የሚሰጥ ማለት ነው። ከፊል አማራ ዲሞክራሲያዊ መንግስት የሚመሰረትበት፣ የተቀረው ሌላው የኢትዮጵያ ክፍል በጭቆና ውስጥ የሚኖርበት ምናምን አይደለም። የተለጠጡ መብቶች አሉ። መብትን አላግባብ መጠቀም፣ የመናገር ነፃነትሽ የመስደብ መብት አይሰጥሽም። አንቺ ጎረቤትሽና ተጎራብተሽ የምትኖሪው ሰው ጋር እኮ አንቺ በቤትሽ ውስጥ ሙዚቃ ከፍተሽ የፈለግሽውን የመጨፈር መብት አለሽ። የአንቺ ሙዚቃ መክፈት የእሱን እንቅልፍ የሚረብሽ ከሆነ ግን trespass እንዳደረግሽ ነው የሚቆጠረው። ስለዚህ እያንዳንዱ ነፃነት ድንበር አለው፣ መብት ግዴታ አለው። ዲሞክራሲም ደግሞ ቅንጦት አይደለም። ግን አሁን እየተደረጉ ያሉ ትግሎች የዲሞክራሲ ትግሎች አይደሉም። በየትኛውም አካባቢ የሚደረጉ ትግሎች፣ ኦሮሚያ ውስጥ የሚካሄዱ ትግሎችም ዲሞክራሲን አያዋልዱም፣ አዋልደውም ስለማያውቁ ማለት ነው። የአማራ ህዝብ የሚያነሳቸው መሰረታዊ የሆኑ ከሌላው የኢትዮጵያ ህዝብ ጋር የሚጋራቸው የኢኮኖሚ፣ የፖለቲካ ጥያቄዎች አሉ። እነዛ ጥያቄዎች በዚህ መንገድ አይመለሱም ነው አንደኛው መታወቅ ያለበት። ሁለት ደግሞ ህዝብ ቆሞ ያለ የሚመለከት፣ የሚረዳ፣ የሚያስብ፣ እነሱ ያቆሙት ጣዖት አይደለም፣ ግዑዝ ነገር አይደለም። ህዝብ ብለሽ እንደ ጣዖት ማሰብ እንደማይችል ምናምን ምናምን የሆነ ነገር አስቀምጠሽ ከዛ ትሰግጂለታለሽ፣ ታጎነብሽለታለሽ፣ ታሸበሽብለታለሽ ምናምን። ያ ጣዖት ያስባል ማለት አይደለም። ያ ጣዖት ይገነዘባል ማለት አይደለም። ያ ጣዖት ይሰማኛል ማለት ነው። ህዝብን እንደ ጣዖት ማሰብ አሁን በቃ ህዝብ ህዝብ ትያለሽ። ያ አንቺ ህዝብ ህዝብ የምትይው ህዝብ ግን ማሰብ የማይችል፣ ማገናዘብ የማይችል፣ መረዳት የማይችል አድርገሽ ትስይዋለሽ በውስጥሽ። ህዝብ ማሰብ እንደሚችል ቢገነዘቡ፣ ህዝብ መረዳት ማገናዘብ እንደሚችል ቢገነዘቡ ኖሮ እነዚህ ሰዎች አሁን የሚሉትን ነገር አይሉ። እንዴት ሰው አንድ ወር 2 ወር የመረሻ እኮ ጊዜ ራሱ አለው። አንዳንዴ በእንትን ብዙ ጊዜ የጣሊያን አካባቢ ማፊያዎች የሚጠቀሙበት አንድ አባባል አለ። ለመዋሸት ስትፈልግ ለማሳመን ሞክር ወይም ደግሞ ለማሳመን ተዘጋጅ ይላሉ። ክህደት ለመፈጸም ስትፈልግ ደግሞ ለመሞት ተዘጋጅ ይባላል። ምክንያቱም ለመዋሸት ሲፈልጉ at least ለማሳመን በደንብ መዘጋጀት አለባቸው። ጥሩ ውሸታም ነው የሆነ ሰው የሚባልበት አንደኛው ነገር ወደኋላ ረጅም ተመልሶ ማሰብ መቻል አለበት። ከዚህ በፊት ምን ብዬ ነበር? ከዚህ ጋር conflict ሊኖረው የሚችል ነገር። እነዚህ ትላንትና ያሉት ዛሬ አይደግሙት። ትላንት 100% የአማራ ህዝብ ከጎኔ ነው ብለሽ፣ ትላንት 80% የአማራ ግዛት በእጄ ነው ብለሽ፣ ትላንት ወጣቱ ሙሉ ለሙሉ ወደ ፋኖ እየተቀላቀለ ነው ብለሽ፣ የአዲስ አበባ ህዝብ ናውጣ ተቀላቀለኝ ደጅ ደርሻለሁ ብለሽ፣ ይሄን ሁሉ ብለሽ መጣው መጣው ብለሽ ናና ስትዩ ህዝቡ ምን ይላል?
እሳቸውም ይሄንን አንስተዋል። የአዲስ አበባ ወጣት ጥሪ ተደርጎለታል። አዲስ አበባ አካባቢ ያለ እዛ ላይም አጥጋቢ ነገር አላገኘንም።
አዲስ አበባ ላይ እኮ እየመጡ ነው ብለሽ እኮ አስጨፍረሻል። እየመጡ ነው ብለው እኮ ዘንባባ እኮ ዝንጣፊ ይዘው እኮ የሚጠብቁ ሰዎች ነበሩ እኮ። አሁን ና ስትዩ ምንድን ነው የሚመስለው? ይኸው ትላንትና ይህን ህዝብ በእንደዛ አይነት መንገድ የሳልሽው ህዝብ ዛሬ ምንድን ነው የሚመስለው? ዋናው መሰረታዊ ነገር የአማራ ህዝብ የራሱ የሆነ normal way of life አለው።
የአማራ ህዝብ ጠላትነት ከዚህ በላይ መገለጫ የለውም። መሰረተ ልማቱን ከማስወደም፣ ትምህርት ቤቶቹን ከማዘጋት፣ ሆስፒታሎቹን ከማዘጋት የዘለለ አማራ ጠልነት የለም። የአማራ ጠላቶች ይሰብሰቡ እንኳን ተብሎ ቢጠራ ከፊት ሊሰለፉ የሚገባቸው ሰዎች ናቸው። አሁን የአማራ ህዝብ ትግልን እንመራለን የሚሉ ሰዎች የአማራ ጠላቶች ይሰብሰቡ፣ ሰልፍ ያድርጉ ቢባል ከፊት ባንዲራውን ይዘው ሊመሩ የሚችሉ ሰዎች፣ በድንቁርናም ፊት አውራሪ የሆኑ ሰዎች እነሱ ናቸው አሁን ከፊት የሚሰለፉት። እነዚህ ሰዎች ናቸው የአማራን ህዝብ ትግል እኔ የአማራን ህዝብ ትግል አሁን በፋኖ መንገድ የትም የማይደርስበት አንደኛው ምክንያት ህዝቡ የሚመራው በፊት እንደሚባለው ይሄ በበጎች ከሚመራ የአንበሳ መንጋ ይልቅ በአንበሳ የሚመራ የበጎች መንጋ ያስፈራኛል እንደሚባለው ማለት ነው። እነዚህ በደንቆሮች፣ በድንቁርና፣ በመሀይሞች፣ ትላንትና ወደኋላ ተመልሶ መረዳት በማይችሉ በእንደነዚህ አይነት ሰዎች የሚመራ ትግል የትም አይደርስም። የትም።
ጥሩ፣ እንግዲህ የዚህን ውይይት አንድ ደግሞ አስገራሚ ነገር የሰማሁበትን ላንሳና ምናልባት አንተም እዛ ላይ ሀሳብ ካለክ፣ ህዝብም አሁን ህዝብ ስላልክ አንተ ህዝቡ እንዴት ነው የሚረዳን? ማንኛውም እነሱ ብቻ ሳይሆኑ ሌላውም ህዝብ በምን መንገድ ይረዳናል ወይም ደግሞ ነገሮችን በምን መንገድ ያያል የሚል ግንዛቤ ያላቸው አይመስለኝም። ሰሞኑን እንግዲህ በአማራ ክልል ደባርቅ አካባቢ ላይ ከባድ በረዶ የቀላቀለ ዝናብ ጥሎ የአርሶ አደሩ ማሳ ሙሉ ለሙሉ በሚባል ደረጃ አበላሽቷል። በዚህም እንግዲህ ትላንትም በዜናችን እንዳየነው ከ500 በላይ አርሶ አደሮች ሰብላቸው ተበላሽቶባቸዋል። በዚህም አንገታቸውን ደፍቶ ማሳቸው ላይ ያየናቸው በጣም ልብ የሚነኩ የአርሶ አደሩ ምስል አለ እና አርሶ አደሩ አርሶ የሚያበላን በብዙ መንገድ ካለ አርሶ አደሩ እኛ መኖር የማንችል ስለሆንን የአርሶ አደሩ ጉዳት ሁሉንም ኢትዮጵያዊ በተለይ ከተሜውን ይጎዷል። እነሱን ከመጉዳቱ ባለፈ ከተሜው የእነሱን እጅ አይቶ ነው በገንዘባችንም ቢሆን የምንሸምተው ሲኖር ነው እና ይህን ሁሉ የሚያሳዝን ነገር ለፖለቲካ ፍጆታ አውለውታል። በምን መንገድ እንደገለጹት ለማንሳት ፈልጌ ነው እና በምን መንገድስ ነው ህዝቡን የሚያዩት፣ ምን ያህል ቢያወርዱት ነው የሚለው ነገር ለማየት ነው። የሰሞኑ በረዶ የቀላቀለ ዝናብ እንግዲህ ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ዝናብ የማዝነቢያ ቴክኖሎጂን ተጠቅመው ዝናብ እንዳዘነቡ ሲገለጽ እነዚህ አካላት ውሸት መሆኑን፣ ጠቅላይ ሚኒስትሩ እየዋሹ መሆኑን እና ብዙ ነገር አንስተው በዚህ ጉዳይ ላይ ሲያላግጡ ነበረ። ዛሬ ደግሞ ትላንትና ጠቅላይ ሚኒስትሩ ማዝነብ አይችልም ውሸት ነው ያሉትን ቴክኖሎጂ ዛሬ በረዶ የቀላቀለ ዝናብ በአማራ ክልል እንዲዘንብ ያደረገው በዚሁ ቴክኖሎጂ ጠቅላይ ሚኒስትሩ ነው። ይሄም የሆነው ደግሞ ለፋኖ ቀለብ ይውላል የሚሰበሰበው ሰብል ብሎ ከማሰቡ የተነሳ ነው ይላል ጋዜጠኛው ከሚያወያየው ግለሰብ ጋር ሲያወራ። መላሹም የሚመልሰው እንግዲህ ይሄ ነገር የተላከው ለኤርትራ ነበረ፣ ከኤርትራ የተረፈው ነው እንግዲህ ወደኛ መጥቶ ሰብላችንን ያበላሸ የሚል ትንታኔ ሲሰጥበት ነበር እና ትንሽ ያሳዝናልም። ፈገግ ያልኩት ከነሱ ሁኔታ አንጻር ነው እና በምን መልኩ ነው እነዚህን ሰዎች የሚሰማ ብዙ መንጋ አለ፣ ልክ ናቸው ብሎ የሚቀበላቸውም ብዙ መንጋ አለ እና ይሄ ህዝቡን መናቅ አይሆንም ወይ?
ህዝብ መናቅ የነሱ እንትን ነው። ህዝብን በልካቸው ማሰብ ማለት በቃ በልካቸው ነው የሚያስቡት። ህዝቡን የሚያስቡት እነሱ በሚያስቡት ልክ ብሎ ስለሚያስቡት፣ ለምሳሌ የዝናብ ማዝነብ ቴክኖሎጂ ወይም ደግሞ ይሄ cloud seeding technology የሚባለውን ነገር ለመረዳት በጣም ረጅም ጊዜ ፈጅቶባቸዋል። ለመረዳት ኢትዮጵያ ውስጥ መኖሩን ለማመን አይደለም፣ በዓለም ላይ ይሄ ቴክኖሎጂ መኖሩን ለመረዳት በምንም ተአምር ብለው ሲከራከሩ የነበሩ ሰዎች ካፊያ፣ ጥቂት ካፊያ በተወሰኑ አካባቢዎች ላይ መንግስት በሙከራ ያንን ቴክኖሎጂ ወደ ሀገር ውስጥ introduce ባደረገበት፣ ይሄ almost century የሞላው ቴክኖሎጂ ነው። Almost 100 ዓመት በላይ ያለፈው ቴክኖሎጂ ነው። አዲስ ቴክኖሎጂ አይደለም። በብዙ ዝናብ አጠር በሆኑ አካባቢዎች፣ በብዙ ዝናብ አጠር በሆኑ ሀገሮች አገልግሎት ላይ የሚውል በጣም ለረጅም ጊዜ የቆየ ቴክኖሎጂ ነው። እኔ በማውቀው፣ ባለኝ መረዳት፣ ባለኝ ንባብ ያ ቴክኖሎጂ አስታውሳለሁ። Social media ም ላይ ያ ቴክኖሎጂ introduce በተደረገበት ጊዜና ሰዎች ይህ እንደዚህ አይነት የሚባል ነገር የለም ብለው ሲከራከሩ የተወሰነ ጽሁፎችን እንትን አጋርቼ ነበርና ያንን ያልተቀበለ፣ ትንሹን ካፊያ ያልተቀበለ፣ በፍጹም ሊሆን አይችልም ያለ ሰው ለሱ ህዝብ ይቀሰቅሰልኛል ብሎ ሲያምን ደግሞ በረዶን በዚህ ቴክኖሎጂ ነው ያዘነቡት ይላሉ። ይሄ ድንቁርና ነው። ህዝብን በእነሱ ልክ ማድረግ ማለት ነው። ህዝብ ዝናብ እንዴት እንደሚዘንብ ይረዳል። ህዝብ ያ ዝናብ እንዴት እንደተከሰተ ያውቃል። በሀገራችን ውስጥ ያልተለመደ ነገር አይደለም። የገበሬዎቻችን የአርሶ አደሮቻችን አንገት መደፋት ያሳዝናል። ንብረት ምርታቸው መውደሙ ያሳዝናል። ግን ኢትዮጵያ ውስጥ ወቅቱን ያልጠበቀ ዝናብ ሲዘንብ ጎንደር ወይም ደግሞ ደባርቅ አካባቢ ጋር ለመጀመሪያ ጊዜ አይደለም። በብዙ አካባቢዎች ወቅቱን ያልጠበቀ ዝናብ ይዘንባል። የብዙ አካባቢዎች ገበሬዎች ንብረት ይወድማል፣ ምርታቸው ይወድማል። አይደለም ማሳ ላይ ውድማም የደረሰ ንብረት ይወድማል ድንገተኛ በሚጥል ዝናብ። እነዚህ ሰዎች ግን የአማራ ህዝብ እያንዳንዷን የጓዳና የጎድጓዳ ችግሩን ሳይቀር ለ political capitalization ይጠቀሙበታል። የፖለቲካ መቀስቀሻና መሸቀጫ ያደርጉታል።
ከዚህ በላይ አማራ ጠልነት የለም። ዛሬ ማለት የነበረባቸው ያ እነዚያ የተጎዱ ሰዎችን በምን መንገድ ልናግዛቸው እንችላለን? 500 አባወራ ማለት በጣም ትልቅ ቁጥር ነው። 500 አባወራ በአማራ ክልል household size calculate እናድርገው ቢባል around 6 በ6 500 ስትመጪው ይመጣ ቁጥር አለ። ያ ቁጥር ተርቧል ማለት ነው። ያ ቁጥር ህዝብ ከቢያንስ ቢያንስ ካሁን ከህዳር ከታህሳስ ጀምሮ የዚህ ዓመት ምርት ወደ መመገብ በሚጀምርበት ሰዓት ላይ አይኖረውም ማለት ነው። ይህን ህዝብ እንዴት አድርገን እናግዝ? አማራ ወዳድነት በውስጣቸው የተወሰነ ቢኖር፣ ሰውነት በውስጣቸው የተወሰነ ቢኖር፣ ሰዋዊ ባህሪ ዛሬ በአንድ ሀገር ረሃብ የሌላ ሀገር ዜጎች እንኳን አይስቁ፣ አያሽሟጥጡ፣ አያላግጡ፣ ለግል ጥቅማቸው ለመዋል አይሞክሩም። እነዚህ ሰዎች ግን each and everything ታሞ በሞተ አማራም በተፈጥሮ አደጋ ንብረቱ በወደመ አማራም የፖለቲካ ትርፍ ይፈልጋሉ። እያንዳንዱ ኢትዮጵያ ውስጥ የምትገደል ግድያ ሄደው ተከታትለው ሰው ልጅ ሲሞት አማራ የሚሆን ይመስል እዚህ ቦታ ጋር ይሄን ያህል አማራ ሞት ይላሉ። የሞተ ሰው በተገኘበት ቦታ ሃይማኖት፣ ቀለም፣ ማንነት፣ ምናምን፣ ባህል፣ ቋንቋ የለም። በቃ ዋናው ነገር አስክሬን መገኘቱ ነው ለእነዚህ ሰዎች ሀቃቸው ይሄ ነው። እያንዳንዱ በአማራ ህዝብ ላይ የምትደርስ እያንዳንዷ ነገር ለነሱ ግብአት ነች። ለአንድ ኢንዱስትሪ raw material እንደሚያስፈልገው የነዚህ ኃይሎች raw material ወይም ደግሞ ጥሬ ዕቃ፣ ትግላቸውን የሚያቀላጥፉበት ጥሬ ዕቃ የአማራ ህዝብ ስቃይና ሰቆቃ። ለዚህ ነው እያንዳንዱ የኢትዮጵያ ክፍል ውስጥ የምትደረግ እያንዳንዷን ነገር ከቻሉ ያስደርጋሉ፣ ካልቻሉ ራሳቸው ያደርጋሉ። ከዛ በኋላ ያችን ያደረጓትን ነገር ደግሞ ይዘው ሄደው ለትግላቸው ጥሬ ዕቃ ያደርጓታል። እንዴት ሰው በምን አይነት ድፍረት ነው ገበሬ ምርት ሲያመርት ምን ያህል አድካሚ process እንዳለው ሁላችንም እናውቃለን። ምን ያህል ዝናብ፣ ምን ያህል ጭቃ፣ ምን ያህል ብርድ፣ ምን ያህል ፀሐይ ተፈራርቆበት አዝመራው መታጨድ የሚባልበት ደረጃ እስኪደርስ፣ መወቃት የሚባልበት ደረጃ ድረስ እስኪደርስ ድካሙን እናውቃለን። ምክንያቱም የገበሬ ልጆች ስለሆኑ፣ የገበሬ ቤተሰቦች ስላሉ ይሄን ሁሉ process አልፎ ደረሰልኝ ያለው አዝመራ በዝናብ ሲወድምበት last thing እነዚህ ሰዎች የሚያደርጉት አብይ አህመድ በፈጠረው ቴክኖሎጂ ባዘነበብህ ዝናብ ነው የወደመብህ ብሎ ለመቀስቀስ መሞከር። ይሄ እጅግ እጅግ ነው የሚያሳፍረው። ይህን አስተምሯቸውን ይህንን እንትናቸውን በኋላ ላይ ከግብፅና ከኤርትራ ጋር አያይዘን በደንብ አድርገን እናብራራዋለን።
ጥሩ፣ ወደ ኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ጉዳይ እንመለስ። እንግዲህ አቶ ሽመልስ አብዲሳ በብዛት ኦሮሚያ ክልልን ሳይሆን አማራ ክልልን የሚመሩ እስከሚመስል ድረስ ስማቸው እዛ አካባቢ ላይ በደንብ ነው የሚነሳው፣ በደንብ ነው የሚጠለጠሉት። የሚናገሩት ነገር ቶሎ ይተረጎምባቸዋል፣ ይሰነጣጠቃል። የሚሰነጣጠቀው ደግሞ የኦሮሞ ፖለቲከኛ በሚፈልገው መንገድ፣ የአማራው ፖለቲከኛ በሚፈልገው መንገድ ነው የሚሰነጣጥቅባቸው። እንግዲህ እሳቸው የሚናገሩት ነገር ለአማራም ለኦሮሞም ፖለቲከኞች የሚሰራበትን መንገድ እያየን ያለ ነው እና ኦቦ ሽመልስ ፊት ለፊት ይናገራሉ። ሲናገሩ እንግዲህ የሚያስቀሩት ነገር የለም። እንደ ፖለቲከኛ ወደዚህ ወደዛ እያደረጉ አይናገሩም እና ምናልባት ይሄም ሊሆን ይችላል ተጋላጭ የሚያደርገው ንግግራቸውን። ሰሞኑን እንግዲህ የብልጽግና ፓርቲ 5ኛ ዓመት ምስረታ በዓል በተለያዩ አካባቢዎች እየተከበረ ነበረ። እሳቸው እንግዲህ በኦሮሚያ ክልል ነቀምቴ ከተማ ተገኝተው መድረክ ላይ የተናገሩት ንግግር አለ። ይሄንን እነ አቶ ጀዋር መሐመድም የራሳቸው የሆነ ትርጓሜ ሰጥተውታል። በተለይ ደግሞ ከዚህ ቀደም ልክ እናስገባቸዋለን ብለው የተናገሩ አቶ አባይ ፀሐዬ በኦሮሚያ በሚካሄደው ትግል ወቅት የተናገሩት ንግግር ጋር አያይዘው አንስተውታል። በጽሁፍም ብዙ ሰዎች እሳቸው ቤት ሂደው ማለት ያለባቸውም ብሏል። የእሳቸው ደጋፊዎች የሆኑ ሰዎች ደግሞ እንዲሁ ልክ ያው ደጋፊ ሁሌም እንደማትሳሳት ስለሚያስብ ማለት ነው። እነዚህ ሰዎች ጋር ደግሞ ስንመጣ በውይይቱ ወደ ኦቦ ሽመልስ ንግግር ከመግባታቸው በፊት ምንድን ነው ያሉት? በመጀመሪያ ደረጃ የኦሮሚያ ክልል የፌዴራሉ መንግስት ህገ መንግስቱን በመጣስ በራሱ የጦር መሳሪያ ገዝቶ አስገብተዋል። እነዚህም የጦር መሳሪያዎች በጣም ዘመናዊ የሆኑ እንደውም ከመከላከያውም በላይ አድርገው ነው መከላከያው ከታጠቃቸው መሳሪያዎችም የሚበልጡ መሳሪያዎች ማስገባታቸውን ተናግረዋል። ይሄ የህግ አግባብ የለውም፣ ያስጠይቃል። አንድ ይሄን እያደረገ ነው ያለው። እንግዲህ ኦቦ ሽመልስንም ከአብይ እኩል በሚባል ደረጃ ሀገሪቱ ውስጥ ስልጣንና ፈላጭ ቆራጭ እንደሆነ አድርገው ያሟቸዋል። እዚህ ንግግር ላይ ምንድን ነው የሚሉት? አንድ የኦሮሚያ ሚሊሻ ለማስታጠቅ ይሄ መሳሪያ ተገዝቷል። ይሄ መሳሪያ ከታጠቀ በኋላ ደግሞ እንግዲህ መነገጃ የሆነውን የአማራ ሕዝብ ኦሮሚያ ውስጥ የሚኖር፣ በተለይ ደግሞ ይላሉ እነ ጊዳ ኪረሙ ወደ ሆሮ ጉድሩ አካባቢ ያሉ ቦታዎችን በመጥቀስ 90% በላይ የሚሆን አማራ እዛ ቦታ ላይ ይኖራል። ያም ቦታ አልምቶታል። ይሄንን እነሱ ላይ ጭፍጨፋ እንዲካሄድ ለማድረግ ነው እነዚህ የጦር መሳሪያዎች የተገዙት ነው የሚሉት እኚህ ሰው። ኦቦ ሽመልስም የተናገሩት ንግግር እንግዲህ ፍለጠው ቁረጠው የሚል ቃላትን በመጠቀም እሳቸው ምናልባት እነሱ ያስተረጎሙበት ቦታ ባናቅም እንደዚህ አይነት አንድምታ ያለው ንግግር አቶ ሽመልስ አብዲሳ አልተናገሩም። ነገር ግን እነሱ ለፖለቲካ ፍጆታ ሲያውሉት ህዝቡ ላይ፣ የአማራ ህዝብ ላይ የኦሮሞ ህዝብ እርምጃ እንዲወስድ አዘዋል ነው የሚሉት እኚህ ሰው። ልሂቃን ስንል የአማራ ልሂቃን ከዚህ ቀደም ያነሳናቸው ግለሰቦች ልሂቃንነት ብቻ ሳይሆን የፋኖን ትግል በማደራጀትና ለፋኖ ፖለቲካዊ ስራ የመሳሪያ መግዣ ገንዘብ ሲያሰባስቡ የሚውሉ ግለሰቦች የሚረጯቸው መርዞች ኦቦ ሽመልስ ከተናገሩት ጋር ባይነጻጸርም ከነሱ በላይ አማራን ለጥቃት በማጋለጥ፣ አማራን ከሌላው ማህበረሰብ ጋር እንዳይኖር በማድረግ ረገድ ከነሱ የበለጠ መርዝ የሚረጭ አካል አለ ወይ? ኦቦ ሽመልስስ የተናገሩትን ንግግር አንተ እንዴት አየኸው?
እኔ አንዳንዴ የኢትዮጵያ ፖለቲካ ከማይረዳቸውና ሊረዳቸው ካልቻለ ሰዎች መካከል ብዬ የምጠቅሳቸው አንደኛው ኦቦ ሽመልስ አብዲሳ ነው። ኦቦ ሽመልስ አብዲሳ ከኢትዮጵያ ፖለቲከኞች አንድ ለየት የሚያደርጋቸው አንደኛው ነገር መናገር የፈለጉትን ነገር ለማንኛውም በሚገባው ልክ ሳይድበሰበስ ሳይሸፋፈን በፊት ለፊት የሚናገሩ ሰው ናቸው። አያድበሰብሱም። ስለዚህ አቶ ሽመልስ የሚናገሩት ንግግር የተድበሰበሰ፣ በውስጡ የተያዘ ምናምን ነገር የለውም። ብዙ ጊዜ ፊት ለፊት ነው የሚናገሩት። የፖለቲካ ስህተትም ከሆነ political ስህተታቸው ፊት ለፊት ያለ ስህተት ነው። ትክክልም ከሆኑ ፊት ለፊት ያለ ትክክል ነው። Interpret አድርገሽ የምትሰሚያቸው ሰው አይደሉም። ግን ቅድም አንቺ እንዳልሽው እነዚህ ሰዎች ሲተረጉሙ የሚያስተረጉሙበት ቦታ፣ የሚያስተረጉሙበት ምክንያት፣ የሚፈልጉትን ነገር ውስጡ ከተው ስለሚተረጉሙት ሁል ጊዜ misdefine ያደርጋሉ። ለምሳሌ የአማራ ሕዝብን ጠራርገን ከአባይ ማዶ እናሻግረዋለን ብለዋል ይላሉ። በዚህ ውይይታቸው ላይ የቱ ጋር ብለሽ ብትጠይቂ አንድ መስመር ማምጣት አይችሉም። ግን የሚያስተረጉሙት እነዚህ ሰዎች ትላንትና በኦሮሚያ ክልል ውስጥ በሚገኙ ከተሞች ውስጥ አንዳንድ ቤቶች እንደዚህ አልጋ በማከራየት የሚተዳደሩ ቤቶች sireen jira ብሎ በራቸው ላይ ሲለጥፉ sareen jira ብለው በየአማራ በር ላይ እየጻፉ ለጥቃት አጋልጠውታል አማራውን ብሎ ያሉ ሰዎች ነው። Sireen jira ማለት አልጋ አለ ማለት ነው። Sireen jira የሚለውን sareen jira ብለሽ አንብበሽ ከዛ በኋላ sareen jira ማለት ውሻ አለ ማለት ነው፣ አማራን ነው ውሻ እያሉ ያሉት፣ በራቸው ላይ እንደዚህ የተሰቀለባቸው በጠቅላላ ውሻ እዚህ ቤት አለ ከተባለ አማራ አለ ማለት ነው ብሎ የአማራን ሕዝብ ሲቀሰቅሱ የነበሩ ሰዎች ናቸው። እንደዚህ አይነት ተርጓሚ ጋር ሄደሽ የምታስፈቺ ከሆነ ኦሮምኛን ወደ ኦሮምኛ ወደምትፈልጊው አይነት ወደ ኦሮምኛ ቀይረሽው ከዚያ ያንን የቀየርሽውን ኦሮምኛ ወደ አማርኛ ስትፈቺው የምትፈልጊው ቦታ ትደርሻለሽ። ምክንያቱም በ interpretation ብዙ ጊዜ የሚነሱ እንትኖች አሉ። አንደኛው contextual የሆነ አገባቡን አይተሽ የምተረጉሚው ትርጓሜ አለ። Contextual definition ትሰጫዋለሽ። ሁለተኛው ደግሞ intentional፣ የምትተረጉሚበት intention ኑ ምንድን ነው? እኔ አሁን የምናገረው ነገር እኔ መናገር ከፈለግኩት angle ሳይሆን አንቺ መረዳት ከምትፈልጊው angle ትተረጉሚያለሽ። ከአንቺ intention፣ እኔ ያልኩት አይደለም። አንቺ ግን እኔ እንድል የፈለግሽውን ነገር የኔን ንግግር በ intention interpret ታደርጊውና then intentional የሆነ definition ትሰጫዋለሽ።
መጽሐፍ ቅዱስ እንደገባኝ ነው የምተረጉመው እንዳለው ሰው ማለት ነው።
በቃ ሶስተኛው ነገር ደግሞ direct ትተረጉሚያለሽ። Direct እንደወረደ ከተረጎምሽው ወደ ስህተት አትወድቂ። ሙሉ ለሙሉ ያለውን ላትረጂ ትችይ እንደሆን እንጂ ግን አትሳሳችም። ቢያንስ minimum understanding ይኖርሻል በዛ ጉዳይ ላይ። አቶ ሽመልስ በዛ ንግግራቸው ላይ የተናገሩት ወደ እነሱ በምንም አይነት መንገድ በ direct definition ም አይመጣም፣ በ contextual definition ም አይመጣም። Only thing የሚመጣው በ intent ኣቸው ነው። እነዛ ሰዎች አድማጭ የሆኑት ሰማን ያሉት ሰዎች በ intention ነው define ያደረጉት። ለምሳሌ ከሰሜን ሸዋ አካባቢ ሰላሌ አካባቢ በነበረው ግጭት ጋር ተያይዞ የሰራነው ፕሮግራም አለ። በዛ ፕሮግራሞቻችን ላይ ያቀረብነው ነገር አለ። አቶ ሽመልስ በነቀምቴ ላይ ባደረጉት ንግግር አብዛኛው እኛ ካልነው ጋር ተናቦ የሚሄድ ንግግር ምንድን ነው? እኛ ያልነው እዛ አካባቢ ጋር ለሆነው ለተደረገው አስነዋሪ፣ አስጸያፊ፣ አሰቃቂ ድርጊት ሶስት አይነት የተጠያቂነት ደረጃ አለ ብለን ነበር። አንደኛው የተጠያቂነት ደረጃ ህዝብን ከጥቃት ባለመከላከል፣ ህዝብን ከጥቃት ባለመከላከል with any justification። አቶ ሽመልስ justify ለማድረግ ሞክረዋል። ህዝቡን ከጥቃት መከላከል ያልቻሉበት ምክንያት ለማቅረብ ሞክረዋል። Justification ልታቀርቢለት ግን አትችይም። ከቻልሽ ህዝብሽን ከጥቃት መከላከል ነው፣ ካልቻልሽ ቦታው መልቀቅ ነው።
አቶ ሽመልስ ህዝብን ከጥቃት መከላከል ላይ መንግስት ኃላፊነት እንዳለበት ምናምን ተረድተው ያሉት ምንድን ነው? ህዝብን ከጥቃት ለመከላከል ያልቻልነው በአካባቢው የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ይህንን እንቅስቃሴያችንን ስለሚያደናቅፍ ነው። ህዝብን እያጠቃ ያለውን ኃይል ከማጥቃት እኛ ልንከላከል የምንሄደውን ኃይሎች እያጠቃ ነው የሚል ንግግር ነው ያደረጉት። እኛ በምንም አይነት ምክንያት መንግስት ህዝብን ከጥቃት መከላከል ካልቻለ with full understanding of the situation ማለት ነው፣ ግዴታውን መንግስት ለመወጣት ያሉ አስቸጋሪ ሁኔታዎችን consider አድርገን I can understand that። ይህንን ለማስፈጸም ብዙ ሀገራት፣ ያደጉ የበለጸጉ የሚባሉ ሀገራት ጭምር ይህንን ተግባራዊ ለማድረግ ይቸገራሉ። ግን ይሄ responsibility መንግስት ላይ ነው የሚወድቀው። ህዝብን ከጥቃት መከላከል የሚባለው responsibility to protect በሚባል በተባበሩ መንግስታት ህግም በመንግስት መዋቅር ላይ ነው የሚወድቀው። ስለዚህ የኦሮሚያ ክልላዊ መንግስት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ይህንን ግዴታቸውን ባለመወጣታቸው ይወቀሳሉ፣ ይጠየቁበታል። ሁለተኛው ደግሞ ህዝብን ለጥቃት በማጋለጥ የኦሮሞ ህዝብን ሊከላከሉለት የሚገቡ፣ የኦሮሞን ህዝብ ከጥቃትና ከግድያ ሊከላከሉ የሚገቡ፣ በደልና ሰቆቃን ሊመክቱለት የሚገቡ ኃይሎች እርስ በእርስ በመዋጋታቸው ምክንያት ህዝቡ ለጥቃት ተጋልጧል። እነዚህ ኃይሎች ደግሞ የኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል ነው። እነዚህ ኃይሎች እርስ በእርሳቸው በመዋጋታቸው የኦሮሞ ህዝብ ለጥቃት ተጋልጧል። ለማጥቃት የኦሮሞ ህዝብ በመንግስት ጥይት ይሞታል። የኦሮሞ ህዝብ በኦላ ጥይት ይሞታል። የኦሮሞ ህዝብ በፋኖ ጥይት ይሞታል። ሲታረድም በእነዚህ ካራዎች ይታረዳል። ይሄ ሀቅ ነው። ስለዚህ የኦሮሞ ህዝብ በጥቃት በማጋለጥ የኦሮሞ ነጻነት ሰራዊትና የኦሮሚያ ክልላዊ መንግስት ይጠይቁበታል። ሶስተኛው ይሄ ጽንፈኛ ኃይል ተብሎ የሚጠራው ፋኖ ይሄንን የኦሮሞን ህዝብ ተጋላጭነት ተጠቅሞ፣ የኦሮሞ ህዝብ ብቻ ሳይሆን የኦሮሚያ ክልልን ተጋላጭነት ተጠቅሞ ግዛትና ወሰን ተሻግሮ መጥቶ የኦሮሞን ህዝብ በቀዬውና ባረዳው ላይ ሲገልና ሲያርድ ድርጊት በመፈጸም ይጠየቃል። እንደዚህ አይነት አስጸያፊ ድርጊት በመፈጸም ይህን ኃይል በማንኛውም መንገድ ማስታገስና እርምጃ መውሰድ ትክክል ነው። በማንኛውም መስፈርት፣ በህግም፣ በሞራልም፣ በፖለቲካ። ኦቦ ሽመልስ በንግግራቸው ውስጥ ያሉት ይሄንን ድንበር ተሻግሮ የመጣውን ኃይል የኦሮሞ ህዝብ ብቻ ሳይሆን የአማራ ህዝብ ጠላት ነው። ስለዚህ ከድንበራችን ጠራርገን እናስወጣለን አሉ። ምንድን ነው ስህተቱ ታዲያ?
የአማራን ፖለቲካ እንዘውራለን የሚሉ ሰዎች በዚህ መንገድ ይረዱትና አቶ ጀዋር መሐመድ የተረዱበት መንገድ ምን አይነት የፖለቲካ ትርፍ ለማምጣት ነው?
የፖለቲካ ትርፍ ብቻ አይደለም። ይሄ old trauma ችግር አለ። አቶ ጀዋር ጋር ስንመጣ አሁን ኦሮሞ እያደረገ ያለው ትግልና 2015 አካባቢ፣ 2015 አካባቢ፣ 2014 አካባቢ የጀመረው የኦሮሞ ህዝብ የኦሮሞ protest፣ እሳቸውን በበላይነት መርቼዋለሁ በሚሉት የኦሮሞ protest ጊዜ የነበረው ትግልና አሁን ኦላ እያደረገው ያለው ትግል መካከል በጣም ሰፊ ልዩነት አለ። ያንን ሰፊ ልዩነት፣ ያንን ገደል የሆነ ልዩነት በምን ድልድይ አገናኝተው እኩል ሊያደርጉ እንደሚችሉ አይገባኝ። በዛን ጊዜ እሳቸው የጠቀሷቸው ሰው የሞተ ሰው ስለሆነ ያው ነፍስ ይማር መባል ደንብ ስለሆነ ነፍስ ይማር እንበልና አቶ አባይ ፀሐዬ እነዚህን ኃይሎች ልክ እናስገባለን ሲሉ እነዛ ለነፃነታቸው ይዋደቁ የነበሩ እነማን ነበሩ? እነማን ናቸው?
ቄሮች።
ቄሮ ብቻ ነው? የኦሮሞ ወጣት ብቻ ነው? የኦሮሞ ኪቹ ልጆች፣ ጨቅላ ልጆች አልነበሩበትም እዛ ትግል ውስጥ? የኦሮሞ አዛውንቶች አልነበሩ? የኦሮሞ እናቶች አባቶች አልነበሩበትም እዛ ትግል ውስጥ? በኦሮሞ protest ነው ትክክለኛ ስሙ፣ ኦሮሞ ነው protest ያደረገው። ኦሮሞ as ኦሮሞ ነው ራሱን defend ለማድረግ የተንቀሳቀሰው። ጥቃቱ የመጣው it's because I am ኦሮሞ ስላለ ነው። አምነስቲ ኢንተርናሽናል ባወጣው ሪፖርት ላይ ያለው ቃል በቃል በኦሮሞ ሕዝብ ላይ ይደርሱ የነበሩ ሰቆቃዎች፣ ይደርሱ የነበሩ ስቃዮች ምክንያታቸው it's because ኦሮሞ ስለሆኑ ነው። Then ኦሮሞ እንደ ኦሮሞ ነው revolt ያደረገው፣ እንደ ኦሮሞ ነው protest ያደረገው። ስለዚህ እነዛ ሰው ወጥተው ያንን ትግል ውስጥ የነበረውን ህዝብ እንደ ህዝብ ልክ እናስገባለን ነው። በምን definition ነው ዛሬ ኦቦ ሽመልስ አብዲሳ ከአባይ ፀሐዬ ጋር ሊወዳደሩ የሚችሉት? አባይ ፀሐዬ ብቻ አይደሉም። የትግራይ ክልል ጊዜያዊ መስተዳደር ፕሬዚደንት የሆኑት አቶ ጌታቸው ረዳ በዛን ጊዜ ምን ነበር ያሉት? እነዚህን አጋንንቶች እናባራለን። Who is አጋንንት? በዛ ሰዓት ማን ነበር ኦሮሞ protest ን ይመራ የነበረው? እመራው ነበር፣ leadership role ነበረኝ የሚሉት አቶ ጀዋር አሉ። እሳቸውንና መሰሎቻቸውን ተከትሎ የወጣ ህዝብ አለ፣ የኦሮሞ ህዝብ እንደ ህዝብ። ስለዚህ ልክ አስገባችኋለሁም የተባለው፣ ይሄንን አጋንንት እናስወጣለንም የተባለው የኦሮሞ ህዝብ ነው እንደ ህዝብ። አሁን አቶ ሽመልስ ግን ባደረጉት ንግግር specifically ለኦላ ልንሰጥ እንችላለን። መቼም አቶ ጀዋር በድፍረት የኦላ ትግል የህዝብ ትግል ነው ሊሉ አይችሉም። After ይህን ያህል ኦሮሞ ከሞተበት በኋላ በመንግስት እጅ ብቻ አይደለም ኦሮሞ እየሞተ የነበረው። የኦሮሚያ ክልል መሬት የግፍና የስቃይ መሬት ያደረገው መንግስት ብቻ አይደለም። መንግስት ከማን ጋር ተዋግቶ ኦሮሚያ ክልልን የዝርፊያ መሬት ያደረገው ማን ነው? የማንም ዘራፊና እንትን ዜጎችን እያገተና ንብረት እየዘረፈ እንዲኖር ያደረገው ማን ነው? ሁል ጊዜ እቺ R2P የምትባለው ቅድም ያነሷት responsibility to protect ያለው መንግስት ነው። መንግስት ይህን ማድረግ ባለመቻሉ ነው ይሄ የተፈጠረው አይደለም። ፈጻሚውን መውቀስ ያስፈልጋል። Who did that? የኦሮሞ ህዝብ ላይ ያን ሁሉ መዓት ያመጣው ማን ነው? የኦሮሞ ህዝብ በቀዬውና በአካባቢው በሰላም ወጥቶ እንዳይገባ ያደረገው ማን ነው? መደበኛ የሆነ አገልግሎት እንዳያገኝ ያደረገው ማን ነው? የኦሮሞ ህዝብ ለነዚህ አይነት የ political ድንክዬዎች ማን ነው ተጋላጭ ያደረገው? Bara bofti nama ciniine lootuun nama kajeelti akka jaassanitti እባብ ሰው በነደፈ ዘመን እንሽላሊት ሰው እንዲከጅል ያደረጉት እነዚህ ናቸው። ምክንያቱም ህዝቡን ይከላከሉለታል ያልናቸው ኃይሎች፣ ህዝቡን ይጠብቁታል ያልናቸው ኃይሎች ህዝቡ በደሙ በላቡ ደክሞ ለፍቶ አጥንት ተከስክሶ ደም ፈሶ አካል ጎሎ ህይወት ጠፍቶ ወደ ስልጣን ያመጣቸው ኃይሎች፣ ከኤርትራ በረሃ ማሽላ ሸልቃቂነት አምጥቶ አገር ውስጥ ያስገባቸው ኃይሎች ዛሬ ህዝብን በመኖሪያ አካባቢው ላይ እንዲሞት ነው ያደረጉት። ለምንድን ነው equivocal በሆነ ደረጃ፣ በተመጣጣኝ በሆነ ደረጃ እነዚህንም እኩል defend ማለት ነው? ለምንድን ነው ውግንናቸው የሚያስፈልገው? ለምንድን ነው የምናሽቆጠቁጠው? ምን እንዳይመጣ አሁን ከመጣው በላይ ምን የሚመጣ ነገር እኮ የለም። የኦሮሞ ህዝብ ግፍ የሚባል ከሆነ ከዚህ በላይ ምን የሚመጣበት ነገር አለ?
እሳቸው በኦሮሞ ነጻነት ሰራዊት ቤት ውስጥ መጠቆርም የሚፈልጉ አይመስለኝም። ሲያነሱ ሁል ጊዜ አንድ ወገን ላይ ያጋደለ፣ ምክንያቱም በእርግጥ አብዛኛው የኦሮሞ ፖለቲከኛ አሁን ካሉት መንግስት ሆነው ሀገሪቱን እየመሩ ካሉት ግለሰቦች ጋር ኩርፊያ ውስጥም ስላሉ ያንን የሚያካክስ ነገር ከማድረግ የዘለለ ሌላውን ጥፋተኛውን ጥፋተኛ ነው ብሎ መጥራት አይፈልጉም። አቶ ጀዋርም እንግዲህ ስናይ አንዳንዴ warra bosonaa እያሉ ነው የሚጠሯቸው። Warra bosonaa wajjin ብለው ከማለፍ የዘለለ
ማለት እኔ ቃል በቃል በምረዳቸው ልክ በዛ ሰው በሚላቸው ደረጃ ከኦላ ጋር ወዳጅነትም ያላቸው ሰው አይደሉም አቶ ጀዋር። ዋናው መሰረታዊ ነገር የኦሮሞ ህዝብ አሁን ከገባበት ስቃይ፣ አሁን ከገባበት ሰቆቃ ይወጣ ዘንድ በትክክለኛ በሀቅ መሻቱ ካለ ሁለቱም አካላት በኦሮሞ ህዝብ ላይ ለደረሰው ግፍ፣ ለደረሰው በደል ተጠያቂ ማድረግ ነው። ሁለቱም አካላት ሲባሉ መንግስት ላይ ብቻ ጣት መቀሰር ማለት በዚህ ሰዓት ላይ ትክክል አይደለም። ምክንያቱም መንግስት ምንድን ነው ማድረግ የሚኖርበት? አልዋጋም ቢል መንግስት ጦርነቱ ይቆማል። ልደራደር ቢል ብቻውን ይደራደራሉ። ጫና መንግስት ላይ ስለተደረገ ምንድን ነው ሊፈጠር የሚችለው? ስለዚህ እያንዳንዱ ችግርን ወደ መንግስት ብቻ በማሸከም አይፈታም። እያንዳንዱ ችግርን ኦላ ትከሻ ላይ በመጣል በትክክለኛ የኦሮሞ የፖለቲካ ጥያቄ በረሃ ላይ የወረዱ ልጆች አሉ። በትክክለኛ የኦሮሞ ህዝብ ጥያቄ የዝርፊያ ዓላማ ለማሳካት በረሃ የወረዱ ሰዎች አሉ።
ህዝቡ ደግሞ በረሃ የወረዱትን አይቶና እነሱን ተማምኖ ነው ሰዎች ታጣቂዎች በየቦታው ሲስፋፉ በብዛት እስከ ቅርብ ዓመታት ድረስ የኦሮሞ ነጻነት ሰራዊት ነው ተብሎ ነው የሚጠራው። በኋላ ነው ወደ ይሄ የዝርፊያው ቡድን የትኛው እንደሆነ፣ የትኛው የነጻነት ታጋይ እንደሆነ የሚያውቁት እነሱ ብቻ ናቸው። አሁንም ቢሆን ህዝባችን የትኛውን
ማለት ይላሉ እኮ። አሁን ለምሳሌ ጃልመሮ ድሪባ እኮ አደባባይ ላይ ወጥተው እኮ በእኛ ውስጥ ያለ ለዝርፊያ የሚንቀሳቀስ ኃይል አለ፣ የዝርፊያ ዓላማ ይዞ የመጣ ኃይል አለ። እነዚህ አይነት ችግሮች እንዳሉ እኮ እነሱም ያምናሉ እኮ።
ከማመን የዘለለ እርምጃ ካልወሰዱ ምን ትርጉም አለ?
ማለት እርምጃ ነጥለሽ መውሰድ የምትችይበት ሁኔታ ላይኖር እኮ ይችላል አይደለም? እንቅስቃሴ ምናምን ሲኖር እኔ ከሌ የሚባል፣ አሁን ለምሳሌ ከሌ የሚባል የሚመራው ኃይል ነው ግድያ የሚፈጽመው፣ ያልፈጸምኩም ይባላል። ይሄ ከተጠያቂነት ያነጻ ያደርጋል ወይ ነው? በአንቺ ስም ሰዎች እንዲነግዱ በሩን የከፈተው ማን ነው? በራችንን ከፍተን ነው አሁን ሰው ሌባ እያሰኘን ያለ ነው። ስለዚህ የኦሮሞ ህዝብ አሁን ካለበት ሁኔታ እንዲወጣ ከተፈለገ የኦሮሞ ህዝብ እራሱን መጠየቅ መቻል አለበት። የኦሮሞ ፖለቲከኞች ራሳቸውን መጠየቅ ያለባቸው። እኛንን በራችንን ሳንዘጋ ሌባ ገብቶ ዘረፈንና ሰው ሌባ ብናሰኘው ቤታችን ድረስ መጥቶ ሰዎች እንዲገሉን ያደረግነው እኛ ነን። ወደ ጥያቄሽ ደግሞ ሌላኛው ጥያቄሽ ላይ ስመጣ እነዛ ሰዎች define የሚያደርጉት አሁን ያለው መንግስት የምን መንግስት ነው?
የኦሮሞ መንግስት ብለው ነው የሚጠሩት።
የኦሮሙማ መንግስት። ይሄ የኦሮሙማ መንግስት የኦሮሙማ መንግስት ነው ብለሽ define ካደረግሽው መገለጫው መሆን ያለበት ምንድን ነው? ኦቦ ሽመልስ ህግ አፍርሰው ገንዘብ አውጥተው መሳሪያ ይገዛሉ ወይስ ኦሮሙማ መንግስት ኦቦ ሽመልስ ማስታጠቅ ለምን አይቻልም ነበር? ታዲያ አንድ የመንግስት ግዴታ አለ፣ የፌዴራል መንግስቱ ግዴታ ክልሎች ሰላምና ጸጥታቸውን ለማስጠበቅ በሚያስችላቸው ደረጃ ማስታጠቅ የመንግስት ግዴታ፣ የክልሉ መንግስት የፌዴራል መንግስት ግዴታ። አይ ይሄ የኦሮሙማ መንግስት ነው ብለሽ፣ ይሄ የኦነግ ሰራዊት ነው ብለሽ፣ ይሄ መንግስትና ኦነግ በኦሮሚያ ውስጥ የሚያደርጉት ውጊያ የውሸት ነው የማስመሰል ነው ብለሽ ሁሉን ነገር ብለሽ ስታበቂ at the end of the day የክልሉ መንግስት የጦር መሳሪያ እንኳን ከፌዴራል መንግስቱ ማያገኝና በራሱ ገንዘብ ከውጭ ሄዶ የሚገዛ፣ ወደ ህግ ውስጥ ገብቼ ማብራራት የምችልባቸው መንገዶች አሉት።
የክልል መንግስታት እንዴት ለክልላቸው ሰላም ማስጠበቅ እንዴት ጦር መሳሪያ ግዢ መፈጸም እንደሚችሉ የሚፈቅድ ህግ አለ። ህገ መንግስታዊ ጉዳይ ማለት ነው። ይሄ ሲጀምር የመከላከያ ጉዳይ የህገ መንግስት ጉዳይ ነው ስለሚባል ነው። የመከላከያ ጉዳይ የፌዴራል መንግስቱ ስልጣን ነው ምናምን በሚለው ነው። By association መከላከያ ሲባል ክላሽ መግዛት ነው ሁሉንም የሚጨምር ስለሚመስላቸው። ዋናው መሰረታዊ ነገር የጦር መሳሪያ ግዢ በህግ አግባብ ሊፈጸምበት የሚችልበት አግባብ አለ። እነዚህ ሰዎች የጦር መሳሪያ ግዢ መሰረት እኮ ተደርጎ እኮ በአማራ ክልል ጦርነት እንደተጀመረ እኮ ከኤምባሲዎችን ከሚጠብቁ ፌዴራል ፖሊሶች ላይ የመሳሪያ እጥረት ተከስቶ ክላሽ ተለቅሟል እኮ ያሉ ሰዎች ናቸው። ከኤምባሲ ከሚጠብቁ ሰዎች ክላሽ ተለቅሟል የሚሉ ሰዎች ናቸው። ምክንያቱም እነሱ የገበሬውን በኤልጅግና ጓንዴ ማስፈታት ስለለመዱ ማለት ነው። የገበሬውን ኦሮሞ ተከኛት የሚላቸው አይነት ክላሾችን ውድማና ውዲውን የሚጠብቅበትን ክላሾችን እኮ የነጠቁ ሰዎች እኮ ናቸው። ተራ ተራ የአንድና ሁለት ጥይት ተኩሱ እነሱን የሚነጥቅ ሰው መንግስትን የሚስለው በእነሱ ልክ ነው። ያ መንግስት ከኤምባሲዎች ላይ ሄዶ የክላሽ እጥረት ስለገጠመው ከኤምባሲዎች ላይ ሄዶ ለምሳሌ ከእስራኤል ኤምባሲ ላይ ይሄን ያህል መሳሪያዎችን ተነጥቋል። ጥበቃዎቹ ዱላ ይዘው ነው አሁን እዛ የሚቆሙት። ማለት በዚህ ደረጃ ወርደሽ እኔ ለመረዳት አልችልም። እነሱ ለማስረዳት maybe ሊጋጋጡ ይችላሉ።
የሚያምናቸውም ብዙ መንጋ አለ።
እኩያ አያጡማ። ችግሩ እኮ ይሄ ነው። እኩያ አያጡም። ግን በዚህ ደረጃ ግን ወርደሽ አይ የኦሮሚያ ክልላዊ መንግስት በራሱ ጦር መሳሪያ ገዝቶ ሚኒሻውን እያስታጠቀ ምን እያስታጠቀ ምን እያስታጠቀ፣ ኦሮሚያ ክልል ሚኒሻውንም ማስታጠቅ ፖሊሱንም ማስታጠቅ አለበት። ምክንያቱም የክልሉ ሰላምና ጸጥታ መጠበቅ ስላለበት፣ የክልሉ ውስጥ የተንሰራፋው የሌባና የዘራፊ ስብስብ መጽዳት ስላለበት ግድ ነው። ድንበር ተሻግሮ የመጣ ተስፋፊ ኃይልም ቦታውን መያዝ ስላለበት።
ከቅርብ ጊዜያት ወዲህ በተለይ ደግሞ የደራና የሰላሌ ላይ የተደረገው አሰቃቂ ግድያ በኋላ የፋኖ አካባቢ ያሉ ሰዎችና ኦላ አካባቢ እንዲሁም ደግሞ ሌሎችም እንደ አቶ ጀዋር አይነት፣ እንደ አቶ ሕዝቅኤል ገቢሳ አይነት በኦሮሞ ትግል ውስጥ ትላንትና ብዙ ነገር አድርጓል። ያንን ማንም ሊረሳ አይገባም። ተቀባይነት አላቸው የምንላቸው ሰዎች እና እነዚህ ኃይሎች የመሞጋገስ ነገር ጀምረዋል። አንድ በዚህ ውይይት ውስጥ የታዘብኩት ነገር ምንድን ነው? የደራው ግድያ ኦነግም ፋኖ እንዳላረገው እና መንግስት እንዳረገው አምኗል። ልሂቃን ብሏል። ልሂቃን ብሎ የጠቀሱት እና ኦቦ ጀዋርን እና ፕሮፌሰር ሕዝቅኤልን ጠቅሰው እኚህ ሰዎች ስላሉ ወደኛ የመምጣት አዝማሚያ ከኛ ጋር ሀሳባችን አንዱ ሆኗል። Already መንግስት ላይ ያላቸውን ተስፋ ስለቆረጡ ወደ እውነታው እየበራላቸው ነው የሚሉት። እንግዲህ እነሱ የሚሉት እውነታ እየበራላቸው ነው ለኦሮሞ፣ ለጥቂት የኦሮሞ ልሂቃን። ኦፌኮን አንስተው ፕሮፌሰር መረራ ጉዲና ምንም ይሄን ነገር ፋኖን ያደረገው ብሎ በመግለጫ ድርጅታቸው ስለተናገረ ከብልጽግና ጋር ቀላቅለነዋል። በአንድ አይን ነው የምናየው። ነገር ግን ጥቂት የሚባሉ ኦላን ጨምሮ ይላሉ ፋኖ ይህን ድርጊት እንዳላደረገው አምኗል፣ መንግስት እንዳደረገው ባኗል ይሉና ያነሳል ጠያቂው። ውይይቱ ላይ ሀሳብ የሚሰጠው ሰው ደግሞ አይ ብዙም ጭልጥ ብለን ከእነዚህ ሰዎች ጋር እንዳንሄድ በልክ እናድርገው፣ ምክንያቱም እኛ እነዚህን ሰዎች አናምናቸውም፣ ማመንም የለብንም ይላሉ እነዚህን የኦሮሞ ሊቃን። የኦሮሞ ሊቃንን ደግሞ ስንመለከት ከእናንተ በላይ እኔ ልቆርቆር የሚሉ ደግሞ እነሱ ጋር እየሄዱ ለእነሱ ጥብቅና የሚቆሙ አሉ። መከላከያ ሰራዊቱ የኦነግ ሰራዊት ነው ተብሏል፣ የኦሮሞ ተወላጅ ስለሚበዛበት ብለው ይህን ሁሌም የሚናገሩት ነው። ዛሬም ነገም የሚሉት ነው። መንግስቱም የኦሮሙማና የኦነግ መንግስት ነው ሲሉ ነበር ትላንትና። ዛሬ ለኦላም ለነ ሕዝቅኤልም ለነ ጀዋርም ፍቅር የጨመሩት ከምን የተነሳ ነው?
እኔ እንጃ። እኔ እውነቱን ለመረዳት already እነዚህ ሰዎች ይውደዱኝ ተብሎ ምንም ነገር sacrifice የሚደረግበት ምክንያት የለም። ለዶሮ በሽታ እያልን በሰንጋ እያረድን የምንቀጥልበት ሁኔታ የለም። ዋናው ነገር እስከዛሬ ቅድም እንዳልኩት ነው። እስከዛሬ ድረስ political correctness፣ ለፖለቲካ ጨዋነት እየተባለ አይ እንደው ከዛ ትልቅ ህዝብ፣ ከዛ ከተከበረ ህዝብ፣ ከዛ ኢትዮጵያን እንደ ሀገር በመፍጠር ውስጥ ትልቅ ድርሻና ትልቅ አስተዋጽኦ ከነበረው ህዝብ ተወልደዋል ተብሎ for the public psychology እየተባለ በጣም ብዙ የማስታመም ሂደቶች ተሄደዋል። አዋጭ አልነበሩም፣ አክሳሪ ናቸው። በአማራ ክልል ቤት ውስጥ ጠቅላይ ሚኒስትር አብይ አህመድ ለምንድን ነው የሚጠሉት?
እነሱ እንደሚሉት ከኦሮሞ በመወለዳቸው የኦሮሞ መንግስት ናቸው በሚል በምክንያትነት ያነሳሉ።
ማለት ጠቅላይ ሚኒስትር አብይ በአማራ ክልል ፖለቲከኞች ዘንድ የሚጠሉት የፍትህ ችግር ስላለባቸው፣ የነፃነት ችግር ስላለባቸው፣ የዲሞክራሲ ችግር ስላለባቸው አይደለም። የሚጠሉት የኦሮሞነት ችግር አለባቸው ተብሎ፣ የኦሮሙማ መንግስት ናቸው ተብሎ። ስለዚህ ጠቅላይ ሚኒስትሩ የሚጠሉት ኦሮሞ ስለሆኑ ወይም ደግሞ አማራው የሚፈልገውን፣ የአማራ ተስፋፊ ኃይል የሚፈልገውን ፍላጎት፣ የአማራ ተስፋፊ ኃይል የሚፈልገውን አህዳዊ የመንግስት ስርዓት ያሳኩልኛል ብሎ ባመነ ጊዜ ምን ሲያደርግ እንደነበር እናውቃለን። ከአማራ ፖለቲከኞች መሻት፣ ከአማራ ፖለቲከኞች ፍላጎት ትንሽ ውልፍ ስትይ አንቺ ኦሮሞማ መንግስት ትሆኛለሽ።
የእነሱን ፍላጎት አላስፈጸምም ብለው የሚያምኑትን ማንኛውንም ኃይል irrespective of anything፣ ማለት anything consideration ውስጥ ሳይገባ ማንኛውንም ኃይል የኦሮሞ መንግስት ነው ነው የሚሉት እነዚህ ሰዎች። ማለት እያንዳንዱ በኢትዮጵያ ውስጥ የተፈጠሩ anti አማራ political elite የሆኑ እንቅስቃሴዎችን የኦሮሞ እንቅስቃሴ ተደርጎ ነው እዚህ ሀገር ውስጥ የሚሳሉት። ለምሳሌ 1953ቱ መፈንቅለ መንግስት የኦሮሞ ፖለቲከኞች እንቅስቃሴ ነው። የ1967ቱ የደርግ መፈንቅለ መንግስት የኦሮሞ ፖለቲከኞች እንቅስቃሴ ነው። የ1983ቱ መንግስት ለውጥ የህወሓትና የኦነግ እንቅስቃሴ ነው። አሁን ያለው እንቅስቃሴ የኦሮሞ እንቅስቃሴ ነው። Anything not ይሄ anti አማራ የሆነ እንቅስቃሴ አይደለም። Anti አማራ intellectual ወይም ደግሞ anti አማራ intellectual ideology፣ የአማራ ፖለቲካ ምሁራንን የሚሉ ሰዎች ከሚከተሉት ideology ያፈነገጠ ideology በሙሉ የኦሮሞ ideology ነው። ለምሳሌ ስለ ፌዴራሊዝም ማውራት ኦሮሞነት ነው። ስለ ብሔር ብሔረሰቦች እኩልነት ማውራት ኦሮሞነት ነው። ስለ ክልሎች ራሳቸውን በራሳቸው የማስተዳደር መብት ማውራት ኦሮሞነት ነው። የኦሮሞነት definition ኑ በአማራ ቤት ይሄ ነው። I don't have any political difference ም or consensus ም ከፕሮፌሰር ሕዝቅኤል ገቢሳ ጋር ብዙ የለኝም። ግን ፕሮፌሰር ሕዝቅኤል ገቢሳ በአማራ ቤት ወንጀል ተደርገው ሲሳሉ no፣ ትክክል አይደለም። He's one of the stakeholder ነው በ Ethiopian politics፣ በኢትዮጵያ እንደ ኢትዮጵያዊ ዜጋ፣ እንደ አንድ ኦሮሞ ኢትዮጵያዊ ዜጋ stakeholder ነው። ስለ ኢትዮጵያ ጉዳይ ከሱ ጋር መወያየት ወንጀል ሊሆን አይገባም ስንል because ፕሮፌሰር ሕዝቅኤል በዛ ደረጃ የተሳሉት because he's ኦሮሞ፣ it's not because of his political opinion አይደለም።
አቶ ልደቱ አያሌውም ከእሳቸው ጋር በአንድ መድረክ ላይ በመገናኘታቸው ነው የዘር ማጥፋት አዋጅ የታወጀባቸው።
ስለዚህ እያንዳንዱን ነገር ስናነሳ አዎ ለዛ ነው already በአማራ ቤት ፕሮፌሰር ሕዝቅኤል ጋር መገናኘት ወንጀል የሚሆነው ለዛ ነው። ወንጀልነቱ ደግሞ ማንነት እስከ ማስፋቅ የሚደርስ ፍርድ ያስወስንብሻል።
በባለፈው ውይይታችን ላይ አንተ ማንነትን እስከ ማስፋቅ ያልከው እንግዲህ የልደቱን ማንነት ነው ከፕሮፌሰር ሕዝቅኤል ጋር ስለተገናኙ ማንነትን እስከ መፋቅ ድረስ የደረሰው ያልክና አንዳንድ ሰዎች የአንተ ሀሳብ ፕሮፌሰር ሕዝቅኤል ገቢሳ ማንነት ነጣቂ አድርገህ እንዳወራ ተደርጎ ስለተነሳ አሁን በዚሁም ግልጽ እንዲሆን ብዬ ነው ያነሳሁት።
ስለዚህ ዋናው መሰረታዊው ነገር ፕሮፌሰር ሕዝቅኤልንም አቶ ጀዋር መሐመድንም እንደ ኦሮሞነት ከነ ኦሮሞ political philosophy ያቸው መቀበል የሚፈልግ የአማራ political category የለም፣ የለም እንደዚህ አይነት category። Either ኦሮሞ political ideology ሽን ጥለሽ እነሱ የሚሉትን አንጠልጥለሽ ትቀጥያለሽ፣ ካልሆነ በዶክተር አብይና በአቶ ጀዋር መሐመድ፣ በአቶ ጀዋር መሐመድና በአቶ ሕዝቅኤል ገቢሳ፣ በአቶ ሕዝቅኤል ገቢሳና በጃል መሮ ድሪባ መካከል ልዩነት የለም። ሊበሏት የፈለጓትን አሞራ ጅግራ ናት ይላቷል እንደሚባለው አንቺ እርግብም ሁኚ፣ አንቺ ጩሉሌም ሁኚ፣ አንቺ የፈለግሽውን ሁኚ፣ ሊበላሽ ለፈለገው ሰውዬ አንቺ ጅግራ ነሽ። ቃሉ በቃል መነጋገር ስላለብን ነው። ምክንያቱም መስመሩን ስላለፈ ሁል ጊዜ red line redraw ማድረግ ስለሰለቸ የኦሮሞ ሕዝብ red line draw እያደረገ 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 አሁን የትም መሸሻ አጥተናል። በቃ against the wall አቁመውናል። በቃ በር ዘግተው ድመት የመቀጥቀጥ ያህል ነው ያደረጉት። ለዛ ነው አምረን የምንናገረው። እኛ በዚህ ደረጃ አምረን ስንናገር ከዚህ በፊት በብዙ መንገድ የታለፉ ንግግሮች አሉ። ከዚህ በፊት በብዙ መንገድ የታለፉ ነገሮች አሉ። ግን መናገር መስተካከል ስላለባቸው ሁሉም ኃላፊነት አለበት። ሁሉም ሰላም ለኦሮሞ ሕዝብ በምንለው ልክ ሰላም ለአማራ ሕዝብ እንፈልጋለን። የአማራ ሕዝብ በሰላም ወጥቶ እንዲገባ አለመማራቸው ከኔ ልጆች አለመማር እኩል ያሳስበኛል። እኔ ልጆቼ ትምህርት ቤት ባይሄዱ የሚሰማኝ ስሜት ዛሬ የአማራ ክልል ያለ ሰው ልጆቹ ትምህርት ቤት ባለመሄዳቸው የሚሰማው ስሜት ልዩነት የለውም። ዛሬ በኦሮሚያ ክልል በሰላም ወጥቶ አርሶ የሚገባ ገበሬ ሳይ በአማራ ክልል በሚካሄደው ትጥቅ ትግል ምክንያት በአግባቡ እርሻውን ለማረስም ያልቻለ ገበሬ ጉዳይ ያሳስበናል። ይሄ እውነት ነው። ይህን መሸፈን አንችልም። ምክንያቱም we know the pain። የኦሮሞ ውስጥ ያለ ባለጌ ግን የለም ማለት አይደለም። ኦሮሞ ውስጥ ያለ ስርዓት አልበኝነት የለም ማለት አይደለም። ኦሮሞ ውስጥ የሚባሉ ግፎችን የሚፈጽም ግፈኛ የለም ማለት አይደለም። ግን እንደ አንድ ኦሮሞ መበደልን፣ መጨቆንን፣ መገፋትን፣ ነፃነት ማጣትን እነዚህን ሁሉ ነገሮች እንደ feel እንደሚያደርግ ኦሮሞ በግዞት ውስጥ መውደቅን፣ መታሰርን፣ መገረፍን፣ መሰቃያትን እንደሚያውቅ ኦሮሞ ግን I know the feeling።
ጥሩ እንግዲህ አፈወርቅ፣ ወደ ኤርትራ ጉዳይ ደግሞ እንግባ። ኤርትራ እንግዲህ የፋኖን ትግል በሚያካሂዱ ሰዎች እንዲሁም ደግሞ ሊቃነን በሚሉ የዛ ሰፈር የፖለቲካ ዘዋሪዎች እንደ አንድ የእናታቸው ሀገር የአባታቸው ሀገር አድርገው ኤርትራን የመከላከል ኤርትራን የማሞገስና የማወደስ ነገር ላይ የመጠመድ መመልከት ከጀመርን ቆይተናል። ይሄን ደግሞ ከራሳቸው አንደበት ከዚህ ቀደም የኢትዮጵያ መንግስት አዳክመናል፣ መከላከያ ሰራዊቱ ስለተዳከመ ጦርነት ይከፍትብናል ብላችሁ እንዳታስቡ የሚል ማረጋገጫ እስከ መስጠት የደረሰ ንግግር ሲያደርጉ ይደመጣል። እንግዲህ ባንዳነትን ወደ አንድ አካባቢ ገፍቶ እከሌ ባንዳ ነው ከድሮ ጀምሮ ሲል የነበረ ኃይል ዛሬ ባንዳነትን እንደ ካባ ተላብሶ የባንዳነት ሚናውን በግልጽ እየተጫወተ ያለ አካል ነው። ከግብፅም ከሶማሊያም ከኤርትራም አንድ ኮሽታ ሲነሳ አለን ብለው እጅ የሚያወጡ ሰዎች ሆነዋል። እነዚህ እንግዲህ ከዚህ ቀደም አፍቃሪ ኢትዮጵያውያን የነበሩ፣ ከኢትዮጵያ ውጭ ወደ ውጭ እናቴ ሀገሬ ሲሉ የነበሩ ሰዎች ዛሬ ባንዳነትን በአደባባይ ያየንባቸው ነው ያለ ነው። ከዚህም እንግዲህ በማስረጃነት ለማቅረብ ያክል በዚህ ውይይት ላይ ጋዜጠኛው የትግራዩን ጦርነት ያነሳና እንግዲህ ይሄ ሰው በትግራይ ጦርነት ወቅት ከሚኖርበት ሀገር መጥቶ የመከላከያውን ዩኒፎርም ለብሶ ሰራዊቱ ውጊያ በሚያካሂድባቸው አካባቢዎች ከኋላ ኋላ እየሄደ ሰራዊቱ ነፃ ያወጣቸው አካባቢዎች ላይ አብሮ ፎቶ በመነሳት፣ ሰራዊቱ ተቋም ድረስ በመግባት ከመሪዎች ጋር በመገናኘት ከእናንተ ውጭ የለም፣ የኢትዮጵያ ልጆች፣ ሀገር የምትድነው በመከላከያ ሰራዊቱ ነው፣ በዘር መደራጀት አያስፈልግም ብሎ ሲቃወም የነበረ፣ እንዲሁም የዶክተር አብይ መንግስት በታሪክ ታይቶ ማይታወቅ፣ ኢትዮጵያ አይታ ማታውቀው አይነት መሪ ነው ሲል የነበረ ግለሰብ ብዙዎቹ የሚፈልጉትን ሲያጡ በኩርፊያ ጠላት የሚሆኑበት መንገድን እያየን ነው። በየትኛውም ፖለቲካ ውስጥ ያሉ አካላት እንግዲህ ይሄ ግለሰብ ትላንትና በትግራይ ጦርነት ወቅት አብይ አህመድን ነው የሚለው፣ እንግዲህ ዶክተር አብይ አህመድን ከውድቀት ሸለቆ ውስጥ ያወጣው የአማራ ልዩ ኃይልና ፋኖ እንዲሁም ደግሞ የኤርትራ መንግስት ነው። መከላከያ ሰራዊቱ ተረስቷል፣ እዚህ ጋር የለም። እና ይሄንን ከውድቀትና ከውርደት ያዳነውን የኤርትራን መንግስት አብይ አህመድ ክዶታል ነው የሚለው። በቅርቡ በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል አንድ ንግግር አድርገዋል። ይሄ ቪዲዮ በእርግጥ ተነስቷል። የኤርትራ መንግስት ለምን እንዳነሳው ባናቅም እነሱም በዚህ ውይይታቸው ቪዲዮ እንደተነሳ ገልጸው፣ ነገር ግን እዚህ ቪዲዮ ላይ የተቀመጠው ዶክተር አብይ አህመድ የቀጠናው ስጋት የሆኑ ሰው፣ ከቀጠናውም አልፎ መላ አፍሪካን የሚበጠብጡና የሚያተራምሱ ሰው መሆናቸውን ይገልጻሉ። እንግዲህ በአንድ በኩል ጠቅላይ ሚኒስትሩን አቅም እንደሌላቸው ማጣጣል፣ ከዛ ደግሞ አለፍ ይሉና ጠቅላይ ሚኒስትሩ ከሀገር ውስጥ አልፎ ከቀጠናው አልፎ መላው አፍሪካን ደግሞ መረበሽ እነሱ በሚሉት ቃል ማለት ነው እንደሚችሉ ደግሞ አድርገው ያሳያቸዋል። ይሄን ማድረግ ደግሞ ቀላል አይደለም። ይሄንም ለመረበሽም ሰላም ለመፍጠርም ብቃት ያስፈልጋል። እንግዲህ ጠቅላይ ሚኒስትሩን አንዴ ማውረድ አንዴ ደግሞ አግዝፎ ማየትም እነዚህ ሰዎች ጋር አይቻለሁ በዚህ ንግግራቸው ውስጥና ቀጠል ይሉና በዚህ ውይይታቸው እስካሁን ድረስ ለኤርትራ መንግስት ያልተከፈለ 16 ሚሊዮን ዶላር የመሳሪያ ብድር ሳይከፍል ነው እንግዲህ ፕሪቶሪያ ሂዶ ከህወሓት ጋር የተስማማው። ትልቁ የሚያንገበግባቸው ነገር ከኤርትራ መንግስት እኩል የህወሓትና የፌዴራል መንግስቱ በፕሪቶሪያ ስምምነት ተስማምቶ ወደ ሰላም መንገድ መምጣታቸው የኤርትራውን መንግስትም ረብሾታል። ምክንያቱም የኤርትራ መንግስት ከጦርነቶች ጀርባ ሲቆም ነው እንጂ ከሰላም ጀርባ ሲቆም አይተነው አናውቅም በታሪክም። አሁንም ቀጠናው ላይ እያደረገው ያለው ይህንኑ ነው። እነዚህም ኃይሎች እንግዲህ ለኤርትራ መንግስት ውግንና በመቆም የኤርትራ መንግስት ህወሓትን ሊያጠፋው ይችል ነበረ አብይ አህመድ ሂዶ ፕሪቶሪያ ባይፈርምና ባይስማማ ኖሮ የሚል ነገር አንስተዋል በውይይታቸው። ይሄን ሲያነሱ የመጀመሪያ አይደለም። በእርግጥ አብዛኛው ሰው እነሱና መንጋቸው ፌዴራል መንግስቱና ህወሓት ስምምነት ላይ መድረሳቸውን አይፈልጉትም፣ በተለያየ መንገድ ሲቃወሙት ስንሰማ ነበር እና የፕሪቶሪያውን ስምምነት ሂዶ ባይፈርም ኖሮ ህወሓትም ጠፍቶ ሰላም ይመጣ ነበር የሚል ነገር አንስተዋል። ሌላኛው ሁለተኛው ጉዳይ ደግሞ ባለፈው ሳምንት እኛ በቪዲዮ ስንመለከት የነበረው የሶማሊያ ፓርላማ ድብድብ፣ የጁባላንድ ተወካዮች እዛ ውስጥ ያነሱት የራሳቸው ምክንያት አላቸው። እሱንም በዳሳችን ነክተነዋል። የፌዴራል መንግስቱና የግዛቱ መንግስት የሆነው የጁባላንድ መንግስት ባደረገው ምርጫ እንዲሁም ደግሞ የፌዴራል መንግስቱ ማለት የሶማሊያ እያደረገ ያለውን አካሄድ ልክ አለመሆኑን በተመለከተ ነው እነዚህ ሰዎች እንግዲህ ተቃውሟቸውን ፓርላማ ውስጥ የገለጹት። ለዚህ ፓርላማ መበጥበጥ ዶክተር አብይ አህመድ እንደ ተጠያቂ ተደርገው ቀርቧል እዚህ ጋር። እና ዶክተር አብይ አህመድን አንዴ እያሳነስክ አንዴ ከፍ እያረክ ማየት በራሱ ያው ያንተን የፖለቲካ ሁኔታ ያሳያል። እና የአረብ ሊግ ጉዳይ መጨረሻ ላይ እንዘጋዋለን። አሁን የተወያዩትን ጉዳይና እንዲሁም ደግሞ የኤርትራ አምባሳደር የተናገሩት ንግግር ለምንድን ነው ቪዲዮ የተነሳው? ምን አይነት ሀሳብ አለ ከዚህ ላይ? የንግግራቸውን አንድምታ እንዴት ትመለከተዋለህ?
አንደኛው እኚህ አምባሳደር የኤርትራ መንግስት የደቡብ ሱዳን አምባሳደር ሆኖ ላለፉት 10 ዓመታት ካልተሳሳትኩ ደቡብ ሱዳን independence ሷን ካገኘች ጊዜ ጀምሮ ለረጅም ጊዜ የኤርትራ አምባሳደር ሆነው ያገለገሉ ሰው ናቸው አምባሳደር ዮሐንስ። እነዚህ ሰዎች maybe የሚወያዩት የኤርትራ መንግስት በዛ interview፣ ምክንያቱም interview ን በቀጥታም ሰምቼዋለሁ። አምባሳደሩ ምን አሉ፣ ለምን ተነሱ የሚለው ትክክለኛው ምክንያት አለ። የተነሳበት ምክንያት ምን አሉ? መጀመሪያ አምባሳደሩ ምንድን ነው ያሉት? አምባሳደሩ ያነሱት ሶስት ነገሮች አሉ። አንደኛው በኢትዮጵያና በኤርትራ መካከል የነበረው ግንኙነት ያለበትን ደረጃ አውርተዋል። ሁለተኛው ደግሞ ኤርትራ በሶማሊያና በግብፅ መካከል የተደረገው ትብብር ዓላማው ምን እንደሆነ ተናግረዋል። ሶስተኛው ደግሞ በዚህ ንግግራቸው የኤርትራ መንግስት ከሌሎች የአፍሪካ ቀንድ ሀገራት ጋር ከኢትዮጵያ በስተቀር ከሁሉ ጋር ወዳጅ መሆኑን አንስተው፣ እሱም ብቻ አንስተው ግን አላበቁም። በደቡብ ሱዳን case ውስጥ አንድ sensitive የሆነ issue ላይ ተናግረዋል። የደቡብ ሱዳን ትግል SPLM፣ ይሄ SPLM ማለት የ South Sudanese People's Liberation Movement የሚባለው የደቡብ ሱዳን የነጻነት እንቅስቃሴ በበላይነት የመራው አካል ወደ ደቡብ ሱዳን ነጻነቷን ከመቀዳጀቷ በፊት አንድ የዚህ እንቅስቃሴ መስራች፣ የዚህ እንቅስቃሴ መሪ የነበሩ ሰው ህይወት ገብሯል። እኚህ ሰው ዶክተር ጆን ጋራንግ ናቸው እና በጆን ጋራንግ በሄሊኮፕተር አደጋ ነው ህይወታቸው የጠፋው። በጣም ታላቅ የኢትዮጵያ ወዳጅ የነበሩ፣ አብዛኛውን ጊዜያቸውን ኢትዮጵያ ውስጥ ያሳልፉ የነበሩ ሰው ናቸው። ዛሬ ደቡብ ሱዳን ያለችበት ደረጃ ለተከፈለላት መስዋዕትነት አይመጥንም የሚባለው one big mind፣ አንድ ትልቅ ጭንቅላት አጥታለች። ትልቅ የሰላም ሰው አጥታለች። እኚህ አምባሳደር የዚህ ሰውዬ ግድያ ላይ ሀሳባቸውን ሰንዝሯል። እንግዲህ interview በተሰጠ ሰሞን የ South Sudan ፕሬዚደንት ሳልቫኪር ማያርዲት የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር presidential medal ሽልማት ያበረከቱበት ወቅት ነው። ስለዚህ ምን አሉ የሚለው መጀመሪያ ላንሳው። ማለት በተለይ የኢትዮጵያና በኤርትራ መካከል ያለው ግንኙነት ለምን እንደሻከረ ያነሱበት መንገድ completely ከእውነት ጋር የተፋታ፣ completely ማንም ሰው በኢትዮጵያና በኤርትራ መካከል ያለው አለመስማማት ከምን እንደተነሳ ማንም ሰው ያውቃል። Any political layman ያውቃል። እነዚህ ሰዎች ላያውቁ ይችላሉ። ይህን ለመረዳት አቅማቸው ስለደረሰ ስላልደረሰ ሳይሆን ይህንን ነገር መረዳት ስለማይፈልጉ ለማድበስበስ ነው። Already ፕሮግራሙም ላይ ያቀረቡት ነገር ለማድበስበስ ነው። የሚድበሰበስ ግን አይደለም። ለምሳሌ ቃል በቃል የሚሉት 4 ኪሎ ያለው ሰው በኢትዮጵያና በኤርትራ ሕዝቦች መካከል ሊኖር የሚገባውን ግንኙነት ሞቶ እንዲቀበር እያደረገ ነው ይላሉ። ከዛ ምክንያቱን ይጠቅሳሉ። ለምን ሞቶ እንዲቀበር እያደረገ እንደሆነ ምክንያቱን ሲጠቅሱ ጠቅላይ ሚኒስትሩ በቀይ ባህር ላይ በያዙት የማይጨበጥ ህልም ኤርትራን ወደ አላስፈላጊ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯል ይላሉ። ይሄ ነው እንደ ምክንያት የሚያስቀምጡት በኢትዮጵያና በኤርትራ መካከል ለተፈጠረው ልዩነት። የቀይ ባህር issue ከሆነ በኋላ ነው በኢትዮጵያና በኤርትራ መካከል ልዩነት የተፈጠረው። እኔ ከፕሪቶሪያ ስምምነት በኋላ በኢትዮጵያና በኤርትራ መካከል ያለው ግንኙነት ምን እንደሚመስል የኢትዮጵያ መንግስት ለ political ና ለ diplomatic correctness እያለ ሲያስታምመው የቆየ እንጂ የኤርትራ መንግስት በኢትዮጵያና በኤርትራ መካከል ያለው ግንኙነትን ገሎ የቀበረው በፕሪቶሪያ መንግስት ነው። ገሎ የቀበረው የኤርትራ መንግስት ነው።
የኤርትራ መንግስት መሳተፍም ነበረበት ይላሉ በዚህ ውይይት አሁን በፕሪቶሪያው ስምምነት ላይ፣ ምክንያቱም በውጊያ ያልተናነሰ ሚና ተጫውቷል ነው የሚሉት። ያው እንደምናውቀው የትግራይን ህዝብ መች ልበቀል የሚለውን ጊዜ ነው እንጂ የኢሳያስ መንግስት ሲጠብቅ የነበረው በቀሉን እንደተወጣ በበቀሉም እንዳረካና ዳግም ሊበቀል እንደሚፈልግ አሁንም ከዚህ ቀደም አቶ ጌታቸው ረዳ ተናግረው ነበር። እና የኢትዮጵያ መከላከያ ሰራዊትን ሊያግዝ ሳይሆን የራሱንም በቀል እግረ መንገድ አይጥ በቀደደው ጅብ ይገባል ይባላል። ህወሓቶች ራሳቸው በከፈቱት ቀዳዳ የሰሜን እዝን ከመቱ በኋላ ይሄ ነገር የሆነ ነው። የኤርትራ መንግስት በምን አግባብ ነው የፕሪቶሪያ ስምምነት ላይ ቁጭ ብሎ ሊደራደር የሚችለው?
አንደኛው ነገር እነዚህ ኃይሎች አሁን በአማራ ክልልም በረሃ የወረደው ኃይልም የኤርትራ መንግስትም እኔ ብዙ ጊዜ በተለያየ መንገድ ስጠራቸው የፕሪቶሪያ ተፈናቃዮች ነው የምለው። የፕሪቶሪያ ስምምነት ያፈናቀላቸው ኃይሎች ናቸው እነዚህ። ያንንም በረሃ ያወረደው ፕሪቶሪያ ስምምነት ነው። ያንንም ወደኋላ አስቦ ከኢትዮጵያ ጋር ያለውን ግንኙነት ገሎ እንዲቀብረው ያደረገው የፕሪቶሪያ ስምምነት ነው። አንደኛው አንቺ ወደ ያነሳሽው ጥያቄ የፕሪቶሪያ ስምምነት ላይ የኤርትራ መንግስት መሳተፍ ነበረበት። ለምን ነው የሚሳተፈው? የጦርነቱ እኮ ባለቤት አይደለም። የኤርትራ መንግስት የዚህ ጦርነት ባለቤት አይደለም። የኤርትራ መንግስት የኢትዮጵያ መንግስት ላይ የተቃጣው ጥቃት አቶ ሴኩ ቱሬ እንዳሉት ከ80% በላይ ያለው ትጥቅ የተነጠቀ ሰራዊት፣ demobilize የተደረገ፣ disarm የተደረገ ሰራዊት፣ በመብረቃዊ በሆነ ጥቃት ብትንትኑን አውጥተነዋል ያሉት ሰራዊት፣ የሀገሪቷን አንድነት ማስጠበቅ በማይችልበት ደረጃ ላይ አድርሰነዋል ያሉት ሰራዊት እግሩ ወዳመጣው ሲሸሽ አንደኛው ያፈገፈገው ወደ ኤርትራ ነው። አንደኛው ከፊሉ ያፈገፈገው ወደ አማራ ክልል ነው።
ከዛ በኋላ የትግራይ የተሰባሰቡ ኃይሎች በሚሳኤል ሳይቀር አስመራን ይደበድቡ ነበር። በዛ ሰዓት ላይ የኤርትራ መንግስት የሚያወጣው መግለጫ ምን ይል ነበር? የኢትዮጵያ መንግስት እነዚህን ኃይሎች የማስታገስ ሙሉ አቅም እንዳለው ስለምናምን በቀጥታ መልስ ላለመስጠት ወስነናል አይነት እንቅስቃሴ ነበር ሲያደርግ ነበር። በቆይታዎች ውስጥ ነገሮች ከቁጥጥር ውጭ እየመጡ ሲመጡ የኢትዮጵያ መንግስትን አግዞ ነው የመጣው። የጦርነቱ ባለቤት ስለሆነ አይደለም። አግዞት የመጣው አካል የአማራ የፋኖም ሆነ ልዩ ኃይል አግዞት የመጣው ማለት በአንድ ገበሬ ማህበረሰብ ውስጥ ደቦ ወይም ጅጊ ትጠሪያለሽ። ሰውየው ጅጊ ሲጠራ ጎረቤት ይመጣና ሰውየው ያቀረበውን ስራ ይሰራለታል። ቤት መስራት ከሆነ ቤቱን ይሰራለታል። አይ በቃ ቤቱ ተሰርቷል፣ በቃ አጥር አልፈልግም ካለ አይ አጥሩን ሳንጨርስማ አንሄድም፣ አለበለዚያ ጉርብትናችን ይቋረጣል እኮ አይባልም። ሰውየው ያቀረበልሽን ስራ ሰርተሽ ያቀረበልሽን ቡና ጠጥተሽ ነው የምትሄጂው። እሱም አመስግኖ ይሸኝሻል። የኢትዮጵያ መንግስት እኮ የኤርትራ መንግስት ላይ በተደጋጋሚ የሚወጡ መግለጫዎች እስከ ቅርብ ጊዜ ድረስ የፊልድ ማርሻል interview ጨምረ ማለት ነው። ከአንድ የዩቲዩብ ሚዲያ ጋር ባደረጉት interview እኮ የኤርትራ መንግስትን እስከ ቅርብ ጊዜ ከ2 ከ3 ወር በፊት ራሱ እኮ ይከላከሉለት ነበር። ምክንያቱም የኤርትራ መንግስት ወደ ትግራይ የገባው አንድና አንድ በኢትዮጵያ መንግስት ለማገዝ ብሎ ነው የገባው። ፊት ለፊት ባለው እኛ በምናውቀው ሊያግዘን የገባ ኃይል። ሁለት አንቺ አይጥ በቀደደው ጅብ ገባ እንዳልሽው የህወሓት ሰዎች በላኩላቸው የሚሳኤል ግብዣ ነው ወደዚህ ጦርነት ውስጥ የገባው። ስለዚህ የጦርነቱ ባለቤት የፌዴራል መንግስቱን አልቀበልም ያለ ህወሓት እና በፌዴራል መንግስቱ መካከል ይሄ ጦርነት የሚቆመው በሁለቱ ስምምነት ነው። በሁለቱ ስምምነት ጦርነቱ አብቅቶ ከስምምነት ላይ ሲደርሱ አይ እኔ ያልጨረስኩት ዓላማና ኢላማ አለ፣ እኔ ወደዚህ ጦርነት እኮ የገባሁት እኮ የራሴን political laundry ልሰራ፣ የራሴን በቀል ልወጣ፣ የራሴን የግዛት ጥያቄ ላስመልስ ነው በሚለው በዛ ላይ ተስማምቶ ቢሆን ኖሮ የገቡት፣ አንተም የፖለቲካ laundry ህን እንድትሰራ፣ በቀልህን እንድትወጣ፣ እናንተም ደግሞ የግዛት ጥያቄ ያለን የምትሉትን እንድታስመልሱ፣ እኔም ደግሞ የፌዴራል መንግስትነቴን እንዲያረጋግጡ እንዲቀበሉ ነው ተብሎ ሶስቱ ተስማምቶ የገቡበት ጦርነት ቢሆን እነዚህ በጦርነት ውስጥ ተዋናይ የነበሩ ሶስቱም በፕሪቶሪያ ስምምነት ላይ ተቀምጠው ሊፈርሙ ይገባ ነበር። ምክንያቱም የጦርነቱ ባለቤት ናቸው። ጦርነቱን ለማቆም እነዚህም የግዛት ጥያቄ አለን ብሎ ወደ ጦርነት የገቡ፣ የበቀልም ጥማት አለብኝ ያለው ወደ ጦርነት የገባም፣ የፌዴራል መንግስቱ የህግና የስርዓት ጥያቄም ሶስቱም ጥያቄዎች ሆኖ ስለሆነ ወደ ጦርነት ያስገቡት ሶስቱም የጦርነቱ ተዋናይ ይሆናሉ፣ ባለቤት ይሆናሉ። አሁን የፌዴራል መንግስቱን አግዘን የገባ ነው ሲሉ እነዚህ አሁን አንቺ የምታነሻቸው ሰዎችም የፌዴራል መንግስቱን ከተጋረጠበት አደጋ ያወጡት እነዚህ ኃይሎች ናቸው ካሉ እነዚህ ኃይሎች የገቡት ፌዴራል መንግስቱን ተከትለው ነው። የፌዴራል መንግስቱን ተከትለሽ ስትሄጂ የፌዴራል መንግስቱ በቃ ሲልሽ ተከትሎሽ መውጣት አለብሽ። አዎ በፕሪቶሪያ ስምምነት አፈጻጸም ላይ ችግር ይፈጥራል። አሁን እንደፈጠረው አይነት እነዚህን ሰዎች በፕሪቶሪያ ስምምነት ሳይሆን by some mechanism involve ማድረግና የፌዴራል መንግስቱ እነዚህ ሰዎች የተወሰነ ደረጃ include አድርጎ ተነጋግሮበት በቃ እንደዚህ አይነት ስምምነት ልፈርም ነው ብሎ የፕሪቶሪያ ስምምነት አፈጻጸምን ማቀላጠፍ ይችል ነበር፣ ይቻልም ነበር። I'm not saying that it's completely እነዚህ ሰዎች isolated and blindfolded መደረግ አለባቸው ብዬ አላምንም። ግን የጦርነቱ ባለቤት አይደለም። ኩርፊያቸው የሚጀምረው ጠቅላይ ሚኒስትሩ ከአንድ ዓመት በፊት ባህር በር ይገባኛል ጥያቄ ሲያነሱ አይጀምርም። የሚጀምረው ፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት ደግሞ as the name says የፕሪቶሪያ ተኩስ አቁም መካሄዱ የሰላም ስምምነት ነው። የሰላም ስምምነት ስትፈርሚ አይ ይሄ ሰላም አያስፈልግም፣ እኔ እኮ የመሬት ጥያቄን አላስመለስኩም፣ እኔ እኮ የበቀል ጥማቴን አላረካሁም የሚል ኃይል አኩራፊ ሆኖ የፕሪቶሪያ ተፈናቃይ ሆኖ ወጥቷል።
ትላንትና ዶክተር ደብረጽዮን ገብረ ሚካኤል ሱዳኖች ይቀርቡናል ሲሉ ሲቃወሙ የነበሩ፣ እንዴት ከአማራ ሱዳን በለጠባቸው ብሎ ሲቃወሙ የነበሩ ሰዎች ዛሬ ከትግራይ ሕዝብ የኤርትራ ሕዝብ ይቀርበኛል የሚል ደግሞ ሌላ ማሊያ መጥቷል። ትላንትና ያንን ሲቃወም የነበረ
ዋናው መሰረታዊ ነገር የጸቡ መነሻ እሱ አይደለም። አምባሳደር ዮሐንስ እንዳሉት የጸቡ መነሻ ምክንያት ያ ምክንያት ሊሆን አይችልማ። የሰላም ስምምነት መፈረሙ ምክንያት ጦርነት ውስጥ የተገባበት ምክንያት የህግና ስርዓት መንግስታዊና ህገ መንግስታዊ ስርዓቱ ላይ የተቃጣ ጥቃትን ለመመከት ነው ወደ ጦርነት የተገባው። ከዚህ ውጭ ያለ hidden agenda ካለ it was hidden, we didn't know ወይ ደግሞ አላሳወቁንም። እኛ ወደዚህ ጦርነት ገብተን የምናግዛችሁ የበቀል ጥማታችንን ልናረካ ነው፣ እኛ ደግሞ ወደዚህ ጦርነት ገብተን የምናግዛችሁ የግዛት ማስመለስ ጥያቄያችንን ልናስመልስ ነው ብለው አልነገሩንም። ወደዚህ ጦርነት የገባ ነው ህገ መንግስታዊና ህጋዊ የሆነውን ስርዓት ላይ የተቃጣ ጥቃት ስለነበር አዎ፣ የሰሜን እዝ ላይ የተሰነዘረው የህወሓት ጥቃት አሁን ላለንበት ቀጠናዊ ምስቅልቅል አንደኛ ምክንያት ነው። አንደኛ የሚቀመጥ የትም ቦታ ጋር ብንሄድ ይሄ እንደ ምክንያት መጥቀስ የምንችለው ምክንያት ነው። ህወሓት እዛ ጋር የወሰደው ጥቃት የቀጠናውን ምስቅልቅል በማውጣት ትልቅ እንትን አድርጓል፣ አስተዋጽኦ አበርክቷል። በኢትዮጵያና በኤርትራ መካከል ያለውን ግንኙነት የኤርትራ መንግስት፣ የኢሳያስ አፈወርቂ መንግስት ገሎ የቀበረበት ምክንያት ግን በህወሓትና በኢትዮጵያ መንግስት መካከል በተፈረመው የፕሪቶሪያ ስምምነት ምክንያት እንጂ በኢትዮጵያ ጠቅላይ ሚኒስትር የባህር በር ጥያቄ አይደለም። ይቀጥላሉ። ሰውየው በኢትዮጵያ ውስጥ ስላለው ሁኔታ ያስረዳሉ። አንደኛው ምንድን ነው? ህግደፍ የሚባለው የህዝባዊ ግንባር ዲሞክራሲ ፍትህ የሚባለው፣ የህዝባዊ ግንባር ለዲሞክራሲና ለፍትህ ነው የሚባለው፣ የኤርትራ EPLF የሚባለው ማለት ነው። እሱ በኢትዮጵያ ውስጥ ላሉ ተቃዋሚ ኃይሎች ድጋፍ ያደርጋል። በዚህ ላይ ደግሞ ሀሳባቸውን ይሰጣሉ። አምባሳደሩ ምንድን ነው የሚሉት? ከኢትዮጵያ ህዝብ በተሻለ ለኢትዮጵያ ግዛታዊ አንድነት የሚያስብና የሚሰራው የኤርትራ መንግስት ነው ይላሉ። ከኢትዮጵያ ህዝብ በተሻለ። አሁን በኢትዮጵያ ውስጥ ያለው ነገር ከጠቅላይ ሚኒስትሩ ቁጥጥር ውጭ እየወጣ ነው። የኢትዮጵያን ፖለቲካ በጥንቃቄ በአትኩሮት ሰጥቼ መከታተለው ነው። ስከታተለው የማየው ከቁጥጥር ውጭ እየወጣ ነው። ከአብይ ቁጥጥር ውጭ እየወጣ ነው። የኤርትራ መንግስት ወይም ደግሞ ግንባሩ ይላሉ። ግንባሩ ህግደፍ እንደ ህግደፍ ከማንም ኢትዮጵያዊ በላይ የኢትዮጵያ አንድነት የሚያሳስበውና ለኢትዮጵያ አንድነት የሚሰራ ግንባር ነው ይላሉ። ምን ስላገባቸው? ኢትዮጵያ ሉዓላዊት ሀገር እኮ ነች። የራሷ መብት የራሷ ጥቅም ያላት ሀገር እኮ ነች። እኛ ስለ ቀይ ባህር የማያገባን፣ እኛ ስለ ባህር በር የማያገባን፣ የባህር በር ጥያቄ ስላነሱ፣ የማይጨበጥ ህልም ስላነሱ የሚሉ ሰው እነሱ የማይጨበጥ ህልማቸውን ለማሳካት በኢትዮጵያ አንድነት ስም ስለ ኢትዮጵያ አንድነት ከኢትዮጵያዊ በላይ እናስባለን፣ ከኢትዮጵያዊ በላይ እንሰራለን ይላል። የሚሰሩት በፋኖዎች በኩል ነው። ማስረጃ ስላለ ማለት ነው።
እሱንማ በቪዲዮ እነሱም ተናግረዋል።
ይሄንን ነው የሚያድበሰብሱት። ይሄንን አያነሱ። ይሄኛውን የአምባሳደሩ ንግግር አያነሱ። ስለ ጥምረቱ ያነሳሉ። በእርግጠኝነት ይሄንን ከላይ ያሉትን part በዚህ tone ደረጃ የኤርትራ መንግስት እንዲሉ ይፈልግ ነበር ወይ ብዬ አላምንም። አንደኛው የተነሳው ቪዲዮ የተነሳበት አንደኛው ምክንያት ከላይ አሁን በጠቀስኳቸው ነገሮች ነው። በይፋ ለብዙ ነገሮች ምስክርነት የሰጡ ሰዎች ነው። ይቀጥላሉ። በግብፅ በኤርትራና በሶማሌ መካከል ስለነበረው ጥምረት ያነሳሉ። እኛ ምንድን ነበር ያ ጥምረት ዓላማውና ኢላማው ማን ነው ነው እያልን ነበር። ቃል በቃል ነው አምባሳደሩ ይሄን የሚሉት። የጥምረቱ target ኢትዮጵያ መሆኗን ይናገራሉ። ይሄንን ጥምረት ደግሞ እኛ ማንና ማን ይቀላቀሉታል? የማይሆን ነገር ይዟቸው ነው ያለው።
እነ ፋኖና ኦብነግ።
ከውጭስ? ከውጭ እነ ሱዳን ሊቀላቀሉት ይችላሉ። ጅቡቲ ልትቀላቀለው እየተሞከረ ነው። አምባሳደሩ ቃል በቃል እነዚህ ይላሉ። ምንድነው የሚለው? ጥምረቱን ሱዳንና ጅቡቲ ይቀላቀሉታል ብዬ ተስፋ አደርጋለሁ። ይሄ ጥምረት anti ኢትዮጵያ የሆነ ጥምረት፣ ኢትዮጵያን target ያደረገ ጥምረት ነው ይላሉ አምባሳደሩ። በዚህ ጥምረት ውስጥ ደግሞ ከኢትዮጵያ ጋር ከፍተኛ የሆነ ኢኮኖሚ ትስስር ያላት ጅቡቲም ትቀላቀላለች ብዬ ተስፋ አደርጋለሁ፣ ሱዳንም ትቀላቀላለች ብዬ ተስፋ አደርጋለሁ ይላሉ።
ሰሞኑን አልቡርሃን እዛም የሄዱበት ምክንያት አንድም ይሄ ሊሆን ይችላል የሚልም በዳሰሳችን አንስተን ነበር።
ስለዚህ ይሄ አንደኛው ጥምረቱን ሊቀላቀሉ የሚችሉትን ሰዎች ይጠቅሳሉ። ሁለተኛው ደግሞ የግብፅ መንግስት በከፍተኛ ደረጃ፣ የኤርትራ መንግስትን በከፍተኛ ደረጃ ያስደነገጠው target ኡ ኢትዮጵያ መሆኗን ነው። የግብፅ መንግስት ወደ አፍሪካ ቀንድ ሲመጣ target ኤ ምንድን ነው ነው ያለው በይፋ። የሶማሊያ መተራመስ፣ የአልሸባብ እንቅስቃሴ ነው target ኤ ብሎ የመጣው። ይህንን ነው አልሸባብን target አድርጎ መጥቶ ነው በአፍሪካ ህብረት የሰላም አስከባሪ ጥላ ስር ተሸሽጌ፣ በአፍሪካ ህብረት የሰላም አስከባሪ ማስክ ተሸፍኜ መሻቴን እፈጽማለሁ ብሎ ያሰበው የካይሮ መንግስት በይፋ አምባሳደሩ መጡና የ target ኣችን ኢትዮጵያ ነች አሉ። ስለዚህ target ኣችን ኢትዮጵያ ነች እያሉ ከመጡ እንዴት አድርጎ ነው በአፍሪካ ህብረት ጥላ ስር የግብፅ ስምሪት ሊሰጠው የሚችለው? አንደኛው በግልጽ የተቀመጠው ምክንያት፣ ቪዲዮ የተነሳበት አንደኛው ምክንያት ይሄ ነው። ይህን እውነት በማጋለጡ ከላይ የዘበዘበውን ውሸት እንትን በማድረጉ ችግር የለም። እሱ ውሸት የኤርትራ መንግስት በተለያየ መንገድ ሲነዘው የነበረው ውሸት ነው። ምክንያቱም የኢትዮጵያ ህዝብ የቀይ ባህር ጥያቄ አይደለም ያቀረበችው። ቀይ ባህር ይገባኛል ጥያቄ አይደለም። ቀይ ባህር ማለት ኤርትራ ማለትም አይደለም። ኢትዮጵያ ያቀረበችው የባህር ይገባኛል ጥያቄ ነው። ባህር ማለት Red Sea አለ፣ Indian Ocean አለ። በእነዚህ መካከል ነው። ስለዚህ የቀይ ባህር ጉዳይ የኤርትራን ብቻ የሚመለከት፣ የኤርትራን ነፃነት ብቻ የሚመለከት አድርጎ ማቅረባቸው ስህተት ነው። ይሄ አጭበርባሪነት ነው። ይሄ ውሸት ነው፣ ደረቅ ውሸት። እዚህ ጋር ግን ከአፍ አምልጦ የገባው እውነት ስለተቀላቀለበት አንደኛው በዚህ ምክንያት ቪዲዮ እንዲነሳ ተደርጓል። ሁለተኛው በ SPLM ጋር አያይዞ ያነሱት ነው። South Sudanese People Liberation Movement ጋር አያይዞ ያነሱት ነው። እንግዲህ ዶክተር ጆን ጋራንግ ከሞቱ Almost ረጅም ጊዜ ሆኗል። ከነፃነቱ በፊት፣ ከ South Sudan ነፃነት በፊት ነው። ዶክተር ጆን ጋራንግ በሞቱበት ሰዓት ላይ ከሱዳን መንግስት ጋር ሰላም ስምምነት አድርገው ፕሬዚዳንት ኦማር አልበሽር የሱዳን ፕሬዚደንት ነበሩ። በስምምነቱ መሰረት የሱዳን ተቀዳሚ ምክትል ፕሬዚደንት ተደርገው ተሾመው ነበር በወቅቱ። ከዛ በኋላ ነው የተገደሉት። ለምን፣ ማን ገደላቸው? እንዴት ሞቱ? It was just technical የሆነ የሄሊኮፕተር አደጋ ነው ወይስ ደግሞ የግድያ? ብዙ አፍሪካዊ፣ ብዙ የቀጠናውን ፖለቲካ የሚረዱ ሰዎች ግን የቴክኒክ ችግር እንዳልነበር ያውቃሉ። ሶስት መላምቶች ናቸው በወቅቱ የተቀመጡት። አንደኛው በወቅቱ የሱዳን መንግስትን ይመሩ የነበረው ፕሬዚደንት ኦማር አልበሽር ወይም ደግሞ ፓርቲያቸው የ National Congress Party የሚባለው እሱ ገሏቸው ሊሆን ይችላል የሚል እንቅስቃሴ ነበር። ምክንያቱም በሰላም ድርድር ውስጥ እኚህን ሰውዬ ባስወግድ የደቡብ ሱዳን ነፃነት ንቅናቄን ሙሉ ለሙሉ ማክሰም እችላለሁ ብሎ ስላሰበ ብዙ ሰዎች ማስረጃ አድርጎ የሚያቀርቡት አንድ ዜናው የተነገረው አንድ ተቀዳሚ ምክትል ፕሬዚዳንታቸው እንደሞተ ሰው አልነበረም የተነገረው። Just እንደ ማንኛውም ቀላል ዜና ነው የተነገረው። በከተማዎች ውስጥ ደግሞ ሀዘኑን መሰረት አድርጎ የተከሰተ ምንም አይነት ድባብም የለም። ንግድ እንደ ማንኛውም መንግስት መዋቅሮች ሁሉም ነገሮች ክፍት ነበሩ በወቅቱ። ስለዚህ መንግስት በዚህ ደረጃ አጣጥሎ ስርዓተ ቀብራቸው እንዲፈጸም የተደረገበት ምክንያት ራሱ ስለገደላቸው ነው አንደኛው theory። ሁለተኛው theory ደግሞ ባለቤታቸው ነች። ባለቤታቸው ርብቃ የምትባል ሴት ምንድን ነው ያለችው? ባለቤቴን የገደለውን ሰው አውቃለሁ፣ ለደቡብ ሱዳን አንድነት ስል ግን አልናገርም ትላለች። ይሄ on the record ያለ ንግግሯ ነው። ምን ማለት ነው ይሄ? ለደቡብ ሱዳን አንድነት ስል አልናገርም፣ ባለቤቴን የገደለውን አውቃለሁ ካለች የደቡብ ሱዳን ታጣቂ ኃይሎች መካከል በተፈጠረ የስልጣን ሽኩቻ ተቀዳሚ ምክትል ፕሬዚደንቱ ተገድለው ሊሆን ይችላል የሚል መላምት ይቀመጣል። ሶስተኛው ነገር ደግሞ የዩጋንዳ መንግስት ነው የገደላቸው ነው። ምክንያቱም የወደቀው ሄሊኮፕተር ባለቤትነቱ የዩጋንዳ military ሄሊኮፕተር ነው። ግን በወቅቱ ዜና ሲሰራ የነበረው presidential ሄሊኮፕተሩ ተከስክሶ ሞቶ ነው የሚለው። It was ordinary helicopter ነው። ስለዚህ በግድያ ውስጥ የዩጋንዳ መንግስትና ሌላ የውጭ መንግስታት በግድያ ውስጥ የማቀናበር ስራ ሰርተዋል። እነዚህ ሶስት መላምቶች ናቸው በሰውየው ግድያ ዙሪያ ያሉት። በዚህ ግድያ ዙሪያ ላይ ሀሳብ መስጠት፣ በዚህ ሰዓት ላይ የ South Sudan ፖለቲካ fragile በሆነበት በዚህ ሰዓት ላይ ሀሳብ መስጠት በራሱ ትልቅ አደጋ ያመጣል። ሁለተኛው ምክንያት ይሄ ነው ቪዲዮ የተነሳበት። ሌላኛው በ South Sudan መሬት ላይ ቆመሽ ኢትዮጵያ የምትባል ሀገርን target ያደረገ alliance ን promote የምታደርጊ ከሆነ የ South Sudan መንግስት በዚህ እንትናቸው የ Eritrean community አለ South Sudan ውስጥ ይላሉ። ያ community 1.3 ሚሊዮን ዶላር አካባቢ በጀት ያለው community ነው ይላሉ። 1.3 ሚሊዮን ዶላር በጀት ያለው community አለ በደቡብ ሱዳንና በኤርትራ መካከል ያለው ይሄ ነው። በኢትዮጵያና በደቡብ ሱዳን መካከል ያለው ግንኙነትስ? በቅርብ ወደ 738 ሚሊዮን ዶላር የብድር ስምምነት አለ። ብዙ የሆኑ የ political and social relationship ኦች አሉ። ብዙ የሆኑ military agreement ኦች አሉ። South Sudan መሬት ላይ፣ በኢትዮጵያ ደም በኢትዮጵያ ገንዘብ የቆመ መሬት ላይ ቆመሽ ይህንን ሀሳብ መግለጽ በራሱ ቪዲዮን ያስነሳል። They didn't pick የኤርትራ መንግስት ይህንን መልእክት እንዲያስተላልፍ የተጠቀመበት South Sudan። ምክንያቱም ለምን South Sudan አላሉ? ሱዳን ብለዋል። ሱዳን የሶስቱን ህብረት ትቀላቀላለች ብለዋል። ጅቡቲን ጠቅሰዋል። ለምን South Sudan አልጠቀሱም? በኢትዮጵያና በ South Sudan መካከል ያለው bondage unbreakable፣ የማይሰበር bondage ነው። በጠቅላይ ሚኒስትር አብይ የበዓለ ሲመት ላይ ተገኝቶ ነበር ፕሬዚደንት ሳልቫ ኪር ማያርዲት። የተናገሩት ንግግር ምንድን ነበር የሚለው? ቃል በቃል ንግግራቸውን ሙሉ ለሙሉ በቃል በቃል ባላስታውሰውም በበዓለ ሲመቱ ላይ ያደረጉት ንግግር በኢትዮጵያና በደቡብ ሱዳን መካከል ያለው ግንኙነት በጣም እንዳረጁ ሰዎች ጋብቻ ነው። ማለት በጣም በእርጅና ውስጥ ያሉ ሰዎች ጋብቻ ለማፍረስ በጣም ከባድ ነው። Because there is no any reason። ረጅም የታሪክ ብዙ ብዙ ትብትብ ስላለው ለማፍረስ ይከብዳል። ስለዚህ የዛን ያህል ነው relationship ኣችን ይላሉ ፕሬዚደንት ሳልቫኪር ማለት ነው። ስለዚህ ፕሬዚደንት ሳልቫኪር በሚመሯት ሀገር ላይ ቆመሽ አንድ ኢትዮጵያን ማማት፣ ሁለት anytime fresh የሆነውን የ South Sudanese people ቁስል ላይ ጨው መነስነስ፣ መሪያቸው እንዴት እንደተገደለ ለማውራት መሞከር በራሱ በ South Sudanese fresh በሆነ ቁስል ላይ ጨው መነስነስ ነው። ስለዚህ ቪዲዮ የተነሳው በእነዚህ ሶስት ምክንያት ነው። አንድ በኢትዮጵያ ላይ ለመንዛት የሞከሩት አሉባልታ፣ ሁለተኛው በ South Sudanese በ liberation movement ኡ ቁስል ላይ ጨው ለመነስነስ ባደረጉት ሙከራ፣ ሶስተኛው ደግሞ ግብፅ በይፋ እንዲነገር የማትፈልገው እውነት ስለተነገረ ነው። ግን ትልቁ ችግር እነዚህ አንቺ ቅድም ያልሻቸው ሰዎች ስለዚህ ፖለቲካ ሲያወሩ ይሄን ይሸፍናሉ። የሚሸፍኑበት ምክንያት ደግሞ ውሻ በበላበት ይጮሃል ስለሚባል ነው። በኦሮምኛ ይሄ ቃል ሲተረጎም "Sareen bakka nyaattetti duuti, bakka nyaattetti duutis" ይባላል። ውሻ በበላበት ይጮሃል፣ በበላበትም ይሞታል።
መጨረሻቸውም እንደዛው ነው የሚሆነው። እነዚህ ሰዎች ስለበሉት ነው የሚጮሁት እንጂ የኤርትራ መንግስት የቀይ ባህር ጉዳይ የኢትዮጵያ የባህር መሻት የማይጨበጥ ህልም ነው ሲልሽ ምን እያለሽ ነው? መቼም የማይጨበጥ እንዴ! ሰላም በነበርንበት ከኤርትራ ጦርነት ከትግራይ ጦርነት በፊት እኮ በነበርንበት ሰዓት ላይ የምንጋራው ምንድን ነው ሲባል የነበረው?
ቀይ ባህር።
Then የቀይ ባህር ጥያቄ መነሳቱ እንዴት ነው diplomatic relationship ን ገሎ የሚቀብረው?
ከኤርትራውያኑ በላይ ደግሞ የኢትዮጵያ ጭንብል ያጠለቁ ትውልደ ኢትዮጵያውያን ሰዎች የሚያነሱት ነገር ከእነሱም ጠጠር ይላል። አንደኛ ችግር ለመፍጠር በየቦታው ይሄዳል ጠቅላይ ሚኒስትሩ፣ ይሄን ፈልጋለሁ ያን ፈልጋለሁ ይላል። ሶማሌላንድ ሄዶ ባህር በር ጠየቀ፣ ከሶማሊያ ጋር አሁን የገቡበት ውጥረት ብሎ ያነሳሉ። ከኤርትራ ጋርም እንደዚሁ ቀይ ባህር በቃ መጠየቅ ኢትዮጵያ እንደ ሀገር ጠቅላይ ሚኒስትሩ በኪሱ ይዞት አይዞርም። ስልጣንም ቢለቁ ቀይ ባህርን ይዘው ወይ ደግሞ የሶማሌላንድ የሰጠችንን ባህር ይዘው ወደሚሄዱበት አይሄዱም። እነሱ ግን የሚያነሱት የግል ርስታቸው ወይም ደግሞ ነገ ሲሄዱ ዛሬ ያደረጉትን ነገር ይዘው እንደሚሄዱ ነገር አድርገው ሀገርም አንዳንድ ጊዜ ይታዘባል፣ ትውልድም አለ። አሁን ጊዜው የቴክኖሎጂ ነው። ቪዲዮ
አንደኛው ነገር ይኸውልሽ፣ የኤርትራ መንግስት ለእነዚህ ሰዎች ድጋፍ ሲያቀርብ for as a free lunch አያቀርብም። የኤርትራ መንግስት የኢትዮጵያ መንግስት የባህር በር ጥያቄውን በኤርትራ እንደ ውጫሌ ውል ማለት ነው። የውጫሌ ውል ምንድን ነው እንትኑ? የኢትዮጵያ መንግስት ከሌሎች ሀገሮች ጋር የሚያደርጋቸውን ግንኙነት በማ በኩል ይፈጽማል ነው የሚለው የውጫሌ ውል። በጣሊያን በኩል ይፈጽማል ይላል አይደል? That's የውጫሌ ውል። አሁን እነዚህ ሰዎች የሚፈርሙት ከኤርትራ መንግስት ጋር የሚፈርሙት የዘመናችን ውጫሌ ነው። የኢትዮጵያ የባህር በር ጥያቄ በማ በኩል ይፈጽማል? በኤርትራ በኩል ብቻ። ከሶማሌም አግኙ፣ ከኬንያም አግኙ፣ ከጅቡቲም አግኙ፣ በማ በኩል ነው? በኤርትራ በኩል ብቻ መሆን አለበት ማለት ነው። ምክንያቱም ጥያቄውን ስታነሺ የኤርትራ መንግስት ብቻ የዲፕሎማሲ ማቋረጥ የሚያደርግ ከሆነ ይሄ ጥያቄ እኮ ሲሰነዘር እኮ ጅቡቲም ጥያቄው እኮ ቀርቦላታል። ለምን በኤርትራ መንግስት ልክ respond አላደረገችም ታዲያ? ኬንያም እኮ ጥያቄው ቀርቦላታል እኮ። ምክንያቱም ዙሪያችን ላሉ የባህር access ላላቸው አጎራባች ሀገሮች ሁሉ ነው የቀረበው። የኤርትራ መንግስት ብቻ በዚህ ደረጃ የሚያስኮርፈው ከሶማሊያ ከሞቃዲሾ ከቪላ ሶማሊያ መንግስት በላይ የኢትዮጵያ ከሶማሌላንድ ያደረገችው ስምምነት የሚያበሳጫቸው ምክንያት የኢትዮጵያ የባህር በር ጥያቄ በኤርትራና በኤርትራ ብቻ የሚወሰን አድርጎ ማስቀመጥ ስለሚፈልጉ ነው። አንደኛው እነዚህ ሰዎች ከኤርትራ መንግስት ጋር የገቡበት ስምምነት ይሄ ነው። ሁለተኛው እነዚህ ሰዎች ለግብፅ መንግስትም የሰጡት ዋስትና አለ። ምክንያቱም የኤርትራ መንግስት የራሱን ጥቅም ብቻ ለማስጠበቅ አይደለም ወደዚህ ጦርነት ውስጥ እጁን ያስገባው። ለምሳሌ በግብፅ ቴሌቪዥን ጣቢያዎች ከሰሞኑ አንድ የተሰራ ፕሮግራም አለ። በተለይ ምስጋና ማቅረብ የሚገባን Kings of አባይ የእሱ ፕሮግራም አለ። እዛ ፕሮግራም ላይ ተተርጉሞ ሰምቼዋለሁ። ፋኖ አባይ ግድብን ተቆጣጥሯል የሚል በመቶ ሺዎች የሚቆጠር ተከታይ ባለው ተመልካቾች ባሉት ሚዲያ ላይ ተቀርቦ ፋኖ ያንን ግድብ እንደተቆጣጠረው የተቆጣጠረበት ዓላማ ደግሞ አስፈላጊ አይደለም for geological purpose በጣም በሚያስቅ ደረጃ ማለት ነው። For geological purpose በኢትዮጵያ ውስጥ የመሬት መንቀጥቀጥን እያመጣ ስለሆነ፣ በኢትዮጵያ ውስጥ active የሆኑ እሳተ ገሞራዎችን እየቀሰቀሰ ስለሆነ፣ ይህንን ፋኖዎች በመረዳታቸው ግድቡ መኖሩ የሚያስከትለውን ጉዳት ስለተረዱ ባደረጉት እርምጃ ግድቡን ወደ መቆጣጠር እየደረሱ ነው የሚል ዜና በመቶ ሺዎች በሚቆጠሩ ሰዎች እንትን ላይ ተሰራጭቷል። ይሄ ምንድን ነው የሚያሳየው? ፋኖ ኢትዮጵያ የባህር በር ጥያቄዋን ለኤርትራ ዋስትና ሰጥታለች፣ መተማመኛ ሰጥታለች። የባህር በር ጥያቄ እንደማይኖረን ወይም ደግሞ በኤርትራ በኩል ብቻ ይህን ጥያቄ እንደምናነሳ፣ የአባይ ግድብ አስፈላጊነትም ጉዳይ አላስፈላጊ አያስፈልገንም። ምክንያቱም ትላንትና እነዚህ ሰዎች የ military ሳይንቲስቶች ብለው ቱቦ በይደው አምጥተው ሚሳኤል ሰራን ሲሉ የነበሩ ሰዎች፣ የሜትሮሎጂ ሳይንቲስቶች ሆነው ደግሞ በረዶ አዝንቦ መኸር አወደመ ያሉ ሰዎች አሁን የጂኦሎጂ ሳይንቲስቶች ሆነው መሬት መንቀጥቀጥ የፈጠረው የ active የሆነ እሳተ ገሞራ ዳግም እንዲቀሰቀስ እያደረገ ነው፣ የኢትዮጵያን ሕልውና አደጋ ውስጥ የጣለ ግድብ ነው፣ ስለዚህ አያስፈልግም የሚል መተማመኛ ላይ ወደ መድረስ ሄዷል ማለት ነው። ይህንም በቪዲዮ እዚሁ ፕሮግራም ውስጥ እናስገባለን።
ሁሌ የውስጥ ጉዳያችን ላይ ገብተው ማንኛውም ተቃዋሚ ነኝ የሚልን ሰውም ለማቀፍ ለማባበል የሚችሉትን ሁሉ አድርገው ጣቢያቸውን ሁሉ ክፍት አድርገውለት፣ ከቻሉ ከተማቸውንም ክፍት አድርገውለት፣ አዳራሾቻቸውንም ክፍት አድርገውለት፣ ገንዘብም ሰጥተው እናም የቻሉትና ሁኔታዎች ከተመቻቸላቸው ልክ እንደ ህወሓት አዲስ አበባ እንዳደረሱት መሳሪያ በሱዳን በኩል ሰጥተው ሀገር አተራምሰው አገር አፈናቅለው አገር ምንድነው የሚባለው አስገንጥለው ሁሉንም ነገር አድርገው የእነሱ ውሃ በሰላም ወደ ሀገራቸው እንዲደርስላቸው የማይፈነቅሉት ድንጋይ እንደሌለ ለማየት ችለናል። እስኪ ይህ ሰው الحلقة ይሄ ፋኖ احتلت سد النهضة ጽሁፉ እዚህ ላይ ፊት ለፊት ያለው ምንም እፍረት የሌለው ፋኖ ብሎ ነው የተጻፈው በአረብኛ፣ ፋኖ احتلت سد النهضة። ይህ ሰው ለምንድን ነው ዛሬ ይህንን ርዕስም ይዤ እንደገና ሰውየውን የሚያመጣሁት? በጣም ብዙ ተከታይ ያለው ሰው፣ በአንድ ቪዲዮ በአንድ ቀን ብቻ በጣም ብዙ መቶ ሺዎች የሚሰሙት የሆነ ሰው፣ ብዙ አረቦችን ብዙ ምስኪኖችን ሊያታልል የሚችል ሰው ከመሆኑ አንጻርና አንዳንድ ምናልባት አረብኛ የሚሰሙ ኢትዮጵያኖችም ራሱ የሚሰሙት የሆነ ሰው ነው። እስኪ ምን እንደሚል እንስማው።
ميليشيا فانو الثائرة عن إقليم أمهرة اللي
በአምሃራ ይኸው በግልጽ የአምሃራ ሚሊሺያ የሆነች group ና በመንግስት ላይ ያመፁ የሆኑ ወይም ደግሞ መንግስትን ተቃውመው የወጡ የሆኑ ኃይሎች አሉ።
تسعى لإسقاط حكم أبي أحمد.
የዶክተር አብይ አህመድን መንግስት ለመጣል እየሰሩ ያሉ የሆኑ እኒህ ፋኖ የሚባሉ ኃይሎች
بدأت بالفعل حصار السد ده مش
የህዳሴውን ግድብ በእርግጥ ለመቆጣጠር እየቻሉ ነው ይለናል።
عشان خاطر عيون مصر،
ይሄን ግን የሚያደርጉት ለግብፅ ብለው እንዳይመስላችሁ ይላል። Okay።
لكن علشان اللي اتكلمنا عنه قبل كده في أكتر من حلقة
ከብዙ ጊዜ ከብዙ የተለያዩ ፕሮግራሞቻችን ላይ ስናሰማችሁ እንደነበረው
إنه السد ده كارثة جيولوجية على
ይህ የህዳሴ ግድብ ማለት በጂኦሎጂዎች በተለያዩ የሳይንቲስት መምህራኖች ተጠንቶ አደጋ እንዳለው ስለሚያውቁ ነው ይላል።
إثيوبيا ودخلها في حزام زلازل وأنشطة بركانية.
እና ኢትዮጵያን በአንደኛ በተለያዩ የመሬት መንቀጥቀጥ ችግር ውስጥ የከተታት መሆኑን ተረድተው፣ እንደዚሁም የተለያዩ የእሳተ ገሞራ ቦታዎችን የበለጠ active እንዲሆኑና እንቅስቃሴያቸውን እንዲጀምሩና መሬቱ የበለጠ በእሳት እንዲቀጣጠል እያደረገ ስለሆነ ይለናል።
بيهدد بوجود إثيوبيا نفسها.
ስለዚህ ኢትዮጵያን ለማዳን የኢትዮጵያን ራሷ ይህ ህዳሴ ግድብ መኖሩ ኢትዮጵያን ራሷ አደጋ ላይ የጣለ መሆኑን ስለሚረዱ ወይም ደግሞ በዛ ምክንያት ነው ይህን የሚያደርጉት።
وبقى استمراره من عدمه قضية وجودية لكل إثيوبي عاقل يعوض عليك رب.
ምክንያቱም ይህ ጉዳይ መኖሩና አለመኖሩ ራሱ ሲታይ መኖሩ የሚያስከትለው አደጋ በጣም የተረዳው ሰው ሊያደርገው የሚችለውን እርምጃ ነው ያደረጉት።
ጥሩ፣ እንግዲህ እኛ የምናወራቸውን ወሬዎች በሙሉ በማስረጃ ቪዲዮ ለማቅረብ አንዳንዴ የዩቲዩብ ሕጎች ስለሚይዙን ነው እንጂ እኛም እነሱን በሚያንቋሽሽ ወይ እነሱን ለማውረድ የምንሄድበት የግላችን ሀሳብ እየመሰላቸው ብዙ ቅሬታ የሚያቀርቡ ሰዎችን እናያለን። አንዳንዴ ደግሞ የዩቲዩብ ሕግ ስለሚይዝ እንጂ የእነሱን ነገር በማስረጃ ለማቅረብ ምንም የሚከብድ ነገር የለውም። ምክንያቱም አብዛኛው በቪዲዮ ተደግፎ ስለሚቀርብ ማለት ነው። የመጨረሻ ወደ ሆነው የዚህ የፕሮግራማችን ማጠቃለያ ላይ እንሂድ። እዚህ ውይይት ላይ የተነሳው እንግዲህ ኢትዮጵያ ወደ አረብ ሊግ ለመቀላቀል ያቀረበችው ጥያቄ በሚያሳዝን ሁኔታ እየተብጠለጠለ የቀረበበት መንገድ ነው። ከዚህ ቀደም እኛ እንግዲህ አንተም በሰፊው በአረብ ሊግ ጉዳይ ላይ አረብ ሊግ ለመግባት ኢትዮጵያ ብዙ ሙስሊም ወንድሞች እህቶች እዚህ ሀገር ውስጥ እንዳሉ፣ የሶማሌም ብታነሳ በተለያየ አካባቢ የሚኖሩ የአፋር ጎሳዎች በሙሉ ተነስተው አረብ ሊግ ለመግባት የሚያስችለንን ቁጥርም ሆነ መስፈርት ልናሟላ እንችላለን የሚል ነገር አንስተ ነበር አንተ። አሁን እነዚህ ሰዎች ይህንን መንገድ ያነሱበት ያው ትንሽ እኛ ሀገር ያለው ነገር አስቸጋሪ ነው፣ የሚገለጽበት መንገድ ሁሉም ወደ ራሱ ስለሚያመጣው ነው እና አረብ ሊግ አባል ለመሆን ተጠይቋል። ይሄን ደግሞ እየጠየቀ ያለው ይላሉ እያጣጣሉ የሙስሊም ምክር ቤት የሚባል ስብስብ ነው ነው የሚሉት አንድ የሙስሊም፣ ምክንያቱም ከዚህ ቀደም የተነሱትን ሼህ በመጥቀስ በጣም የኢትዮጵያ ሕዝብ ሁላችንም የምንወዳቸው አባትን ስም በመጥራት እሳቸውን አስነስቶ የሙስሊም እንቅስቃሴ ውስጥ ሰፊ ትግል ሲያደርጉ የነበሩ ሰዎች አሁን ወደ ስልጣን የመጡት አንደኛ እንደዚህ አይነት ጥያቄዎችን ለማስፈጸም ነው። እነሱ ናቸው ይሄን እየሄዱበት ያለው። አንድ ወረቀት ለውጭ ጉዳዩ አስገብተዋል ይላሉ። እንግዲህ ይሄ ወረቀት ቀላል ወረቀት አይደለም። እንደ ሀገር ካየነው ኢትዮጵያ የአረብ ሊግ ብትሆን ልታገኘው የምትችለው ጥቅም እንደሌለ ነው እነሱ የሚገልጹት። ምክንያቱም እዛ የአረብ ሊጎች እነ ግብጽ ናቸው የሚዘውሩት። እነ ግብጽ ደግሞ ለፊሊስጤም መድረስ አልቻሉም። ሌላውን በጦርነት እየታመሱ ያሉ የአረብ ሀገሮችን ያልደረሱ ለእኛ ምን ይጠቅሙናል አይነት ነገር አንስተዋል ግለሰቡ። አረብ ሊግ በመግባት የምናገኘው ጥቅም የለም፣ ስብስቡ የአረብ ስለሆነ ይላል ግለሰቡ። እኛ የክርስቲያን ደሴት ነን የሚል ነገር አንስተዋል። እንግዲህ በባህልም በስነ ልቦናም ከነዚህ ሰዎች ጋር የማንገናኝ ስለሆንን እዛ መግባቱ ትርጉም የለውም። አሁን ደግሞ በባህር በሩ በምኑ እየሮጠ ወደዚህ ወደዛ እያለ ጠቅላይ ሚኒስትሩ አልሳካለት ያለውን ብጥብጥ ደግሞ ሌላ መልክ አስይዞ በዚህ መንገድ ሊመጣ ነው ብለው አጣጥለው እያነሱት ነው ያሉት እና ተከባብረን እንኑር ይላል ይሄ ግለሰብ። ተከባብረን ብንኖር ይሻላል። መከባበር ውስጥ ማለት የበላይነት የአንተ የበላይነት ነግሶ ነው ወይ እኔ አንተን ማከብር? ምክንያቱም ሙስሊምም ክርስቲያንም እዚህ ሀገር ተከባብሮ ተቻችሎ የሚኖርበት ነው እና ከመቻቻል በላይ እኔ በመከባበር አምናለሁ። ከዛ በኋላ መቻቻል የሚለው ነገር ነው የሚመጣው መከባበሩ ካለና ለህዝባዊ አመፅም የማዘጋጀት አካሄድ የእንቅስቃሴ እያደረገ ነው ያለው የአብይ መንግስት ይላሉ። እንግዲህ ያው መቼም ሙስሊሙና ክርስቲያኑን ወደሚለው ነው የሚመጡት። አሁን እኛ ሀገር በብሔር ተሞከረ፣ በሃይማኖት ተሞከረ፣ አብዛኛው እነሱ እንደፈለጉት እየሄደላቸው ስላልሆነ ዳግም እንግዲህ ወደ አንድ ጥግ በማምጣት ይሄንን ነገር የገለጹበት መንገድ ትንሽ ልክም አይደለም ብዬ ነው የማስበው። አንተም ውይይቱን ሰምተዋል ብዬ ስለማስብ መከባበር በበላይነት ውስጥ ይሰፍናል ወይ? ተከባብረን እንኑር ነው የሚለው ግለሰቡ። በአንተ የበላይነት ውስጥ እኔ አንተን ላከብር እችላለሁ ወይ? ምክንያቱም የሚያነሱት ያሉት ከእንደዚህ አይነት አንጻር ነው የአረብ ሊጉን።
አንደኛው ይህንንም ጥያቄ ባለፉት 2 ሳምንታት ትልቁ mainly run ሲያደርጉ የነበሩ የግብፅ ሚዲያዎች ናቸው። የግብፅ ሚዲያዎች ኢትዮጵያ የአረብ ሊግ አባል መሆን የለባትም፣ አረብ ሊግ almost ወደ 20 ምናምን አባላት አሉት። ሁሉም አባላት ድጋፍ ሊሰጧት ይገባል የአረብ ሊግ አባል ለመሆን። አንድ ሀገር ከተቃወመ ኢትዮጵያ አባል አትሆንም። ስለዚህ የሀገር ሶማሊያ ልትሆን ትችላለች፣ የሀገር ሱዳን ልትሆን ትችላለች፣ የሀገር ግብፅ ልትሆን ትችላለች። ስለዚህ አባል አትሆንም የሚል ንግግር ይናገራሉ። በተደጋጋሚ የግብፅ ሚዲያዎች ሲሰሩት ነበረ። አሁን በአረብኛ ስለነበረ ወደ አማርኛ ተርጉሞ የግብፅ አፈቀላጤዎች በአማርኛ ሰርተውታል። ዋናው መሰረታዊ ነገር ኢትዮጵያ የአረብ ሊግ አባል መሆን የለባትም ብለው እነዚህ ሰዎች፣ አሁን ያልሻቸው ሰዎች ያቀረቡት ምክንያት ኢትዮጵያ አረብ አይደለችም የሚል ነው። Necessarily እውነት እንደዛ ነው? አረብ ሊግ ለመግባት አረብ መሆን ነው የሚያስፈልገው? ሶማሊያ አረብ ነው? ጅቡቲ አረብ ነው? ጅቡቲ አፋርና ኢሳ ሀገር ነው። ሶማሊያ አረብ አይደለም። ኤርትራ አረብ አይደለም። ታዛቢነት ወንበርም ቢሆን ያለው ሱዳንስ አረብ ነው እንዴ ብሎ ራስን መጠየቅ ያስፈልጋል። አረብ ነው ወይ? ሁለተኛው ደግሞ ለምሳሌ አሁን ጥሩ ምሳሌ መስጠት የምንችልበት Asian Infrastructure Investment Bank የሚባል ባንክ አለ። ትላንትና ፕሬዚደንቱ እዚህ ከኢትዮጵያ ውጭ ጉዳይ መስሪያ ቤት እና ከፋይናንስ ሚኒስትሩ ጋር ውይይት ላይ ናቸው። እዚህ ኢትዮጵያ ነው ያሉት ፕሬዚደንቱና Asian Infrastructural Investment Bank ማለት ወደ እኛ ስንተረጉመው የኤዥያ መሰረተ ልማት ኢንቨስትመንት ባንክ ማለት ነው። የምን የኤዥያ። ኢትዮጵያ የዚህ ባንክ አባል ነች። Are we Asia እንዴ? እኛ geographically የኤዥያ አህጉር ውስጥ ነው እንደምንገኘው? አባል የሆንነው የዚህ ባንክ አባል ብንሆን የኢኮኖሚ ጥቅም እናገኛለን ብለን ስላመን እንጂ እኛ በአህጉር አፍሪካዊ እንጂ ኤዥያዊ አይደለም። አረብ ሊግ ሲባል ለኢትዮጵያ ብቻ አረብ ካልሆንሽ አትገቢም ሊባል አይችልም። ሌሎቹ ቢሉን ይሻል ነበር። እውነቱንም ለመናገር ግብጾች ይህንን የሚሉበት ምክንያት አለ። ግብጾች ቃል በቃል በሚዲያቸው ላይ ቀርበው የአባይ ግድብ ጉዳይ፣ የህዳሴ ግድብ ጉዳይ የግብፅን ጥቅምና መብት ባስጠበቀ መልኩ ማይፈታ ከሆነ የኢትዮጵያ አረብ ሊግ ልትገባ አትችልም። ሁለተኛው እኔ የመረጃ ውስንነት ሊኖርብኝ ካልቻለ በስተቀር Organization of Islamic Cooperation የሚባል ህብረት ለመግባት ነው አሁን ሰሞኑን እንቅስቃሴ እየተደረገ የነበረው። ይሄ ህብረት ወደ 50 ምናምን ሀገራት ያሉበት Islamic Cooperation፣ Organization of Islamic Cooperation ወይም OIC የሚባለው ማለት ነው። እዛ ለመግባት ነው አሁን የተለያዩ የመጅሊሱ አመራሮች ከውጭ ጉዳይ መስሪያ ቤትም የ OIC ዋና ጸሐፊ የሚሆኑ ሰዎች፣ OIC ም ከ Organization of Islamic Cooperation የመጡ ዋና ጸሐፊዋም፣ የኢትዮጵያ መጅሊስ ሰዎችም እንቅስቃሴ እያደረጉት ኢትዮጵያን የ Organization of Islamic Cooperation ወይም ደግሞ የእስላማዊ ሀገራት ትብብር ድርጅት አባል ለማድረግ ነው። አረብ ሊግ አባል ለማድረግ እንቅስቃሴ እንደተጀመረ አላውቅም። የኢትዮጵያ መንግስት ላይሆን በተደጋጋሚ እኛ ጠይቀን ስላልተቀበሉን ነው እንጂ አረብ ሊግም ለመግባት ፍላጎት አለን ነው ጠቅላይ ሚኒስትሩ ሲሉ የነበረው። ስለዚህ Organization of Islamic Cooperation አባል መሆናችን ውስጥ ብዙ ሀገራት ደግፈዋል። ለምሳሌ ፓኪስታን፣ UAE፣ ተርኪ፣ እነዚህ ሁሉ ሀገራት ኢትዮጵያ የ OIC አባል ብትሆን ይጠቅማል እንጂ አይጎዳም ብለው የሚያምኑ ሀገራት በሙሉ ይደግፋሉ። ግብፅ በአረብ ሊግ ላይ monopoly ያለኝ በምትለው ልክ OIC ላይ monopoly ያላት አይመስለኝም። ዋናው ነገር እኛ በየትኛው መድረክ ላይ መድረኩን የምንፈልገው እኛ ሙስሊም ህዝቦች ስላሉ፣ እስልምና እምነት ተከታይ የሆኑ ህዝብ ስላለ፣ ኢትዮጵያ ውስጥ የሚኖሩ ሳይሆን የኢትዮጵያ ባለቤት የሆኑ፣ እንደ ማንኛውም ኢትዮጵያ በኢትዮጵያ ውስጥ የባለቤትነት መብት ያላቸው የእስልምና እምነት ተከታይ የሆኑ ሰዎች ስላሉ፣ እነዚህ ሰዎች ጥቅማቸው፣ መብታቸው ኢትዮጵያ የ Organization of Islamic Cooperation ም ሆነ የአረብ ሊግ አባል በመሆን መብታቸው የሚጠበቅ ከሆነ ምንም ኢትዮጵያን የሚጎዳት ነገር የለም። የሚጠቅማት ነገር ግን አለ። ከብዙ የአረብ ሀገሮች ጋር ኢትዮጵያ የኢኮኖሚ፣ የፖለቲካ፣ የማህበራዊ ግንኙነት አለ። ይህንን ግንኙነታችንና ይህንን ጥቅማችንን ለማስጠበቅ አንድ ተጨማሪ platform ወይም ሁለት ተጨማሪ platform እናገኛለን። ለምሳሌ የአረብ ሊግ አባል ሀገር ብንሆን በአባይ ግድብ ላይ አረብ ሊግ ያለው መረዳት unilateral ወይም ደግሞ one side of story ብቻ አይሰማም። Ethiopian side of story ም ይሰማል። ኢትዮጵያ በአባይ ግድብ ላይ የምትሰራው ስራ ግብፅን ለመጉዳት ሳይሆን ዜጎቿን ለመጥቀም፣ ዜጎቿን ብቻ በመጥቀም የሚያበቃ ሳይሆን ደግሞ ሌሎች ጎረቤት ሀገሮችንም በተለያየ electrification project በማስተሳሰር ተጠቃሚ እንደሚያደርግ እናስረዳለን። ስለዚህ it's one platform ለኢትዮጵያ ይጨምርላታል። 50 ምናምን አባል የሆኑበት፣ 50 ምናምን ሀገራት አባል የሆኑበት OIC ውስጥ መግባት ማለት ከአፍሪካ ህብረት የሚተናነስ ድርጅት እኮ አይደለም። አፍሪካ ህብረትማ 54 ሀገር ነው አካባቢ ነው ያለው። ይሄ ወደ 57 አካባቢ አባል ሀገራት አሉት። ስለዚህ ይሄን የሚያክል ድርጅት ትልቁ ችግር ምን መሰለሽ፣ ኢትዮጵያ አትገባም ይላሉ። አሁን ብሪክስ ላይ ምን ነበር ሲባል የነበረው? ኢትዮጵያ ብሪክስ ለመግባት ጥያቄ አቀረበች ሲባል ኧረ በፍጹም ማን አድርሷት፣
እሱም በዚህ ውይይት ሲያጣጥሉት ነበር።
በየትኛው አቅሟ ብሪክስ ውስጥ የምትገባው፣ በየትኛው የኢኮኖሚ፣ በየትኛው የዲፕሎማሲ፣ በየትኛው የፖለቲካ አቅሟ ነው ብሪክስ ውስጥ የምትገባው አሉ። ስትገባ ደግሞ አይጠቅምም አሉ። OIC በምን አቅሟ ነው የምትገባው? ስትገባ ደግሞ አይጠቅምም ይባላል። ስለዚህ እድሜ ልካቸውን እንደ pendulum ወዲህ ወዲያ ዥዋዥዌ ሲጫወቱ ነው የሚከርሙት። መሬት ላይ ያለው ሀቅ ኢትዮጵያ በየትኛውም platform አባል መሆን በምትችልባቸው platform ኦች፣ የሀገራዊ ተጠቃሚነታችንን በሚያረጋግጡ፣ ህዝባዊ ተጠቃሚነታችንን በሚያረጋግጡ any type of platform ውስጥ በአባልነት ብትሳተፍ የሚጠቅማት እንጂ የሚጎዳት ነገር የለም። እነሱ ከአሸባሪዎች ጋር ህብረት ሲፈጥሩ አልጎዳቸውም። እነሱ የሀገራቸው ጥቅም ላይ ሲደራደሩ አልተጎዱም። የኤርትራ መንግስት ጋር ሄደሽ ስትደራደሪ፣ በኢትዮጵያ የባህር በር ጥያቄ ላይ ስትደራደሪ፣ ከግብፅ ጋር ሄደሽ በኢትዮጵያ የህዳሴ ግድብ ጉዳይ ላይ ስትደራደሪ የኢትዮጵያ ብሔራዊ ጥቅም፣ የኢትዮጵያ ብሔራዊ ደህንነት የሚባል ነገር ደንታሽ አይደለም። ስለዚህ አንዳንዴ እንደነዚህ አይነት ሰዎች they have nothing to say ስለ ትብብር፣ ስለ ህብረት፣ ስለ አባልነት ሊያወሯቸው።
እነሱ እንደውም ወደ ሃይማኖት፣ ሁለቱ ሃይማኖት ወደ መጎተት ነው የሄዱት። ምክንያቱም ከላይም ስንል የመጣ ነው የፖለቲካ ትርፍ ነው የሚሰራበት በእያንዳንዱ ንግግር ውስጥ ያልነው ወደ እስላሙና ወደ ክርስቲያኑ የማስጠጋት አንድምታ ይዘው ነው ሲተነትኑ የነበሩት።
እዚህ ሀገር እንግዲህ እነሱ እንዴት ይረዳሉ ተብሎ የኦሮሞ ህዝብ ህመም ሲነገርም የአማራ ህዝብ ጭፍጨፋ እየተቀሰቀሰ ነው ከተባለ፣ የኢትዮጵያ መንግስት ከሌላ ሀገራት ጋር የሚያደርገው ትብብርም የግብፅና የኤርትራ መንግስትን ጥቅም ይጎዳል እየተባለ ከሆነ፣ ኢትዮጵያ የራሷን የባህር በር ፍላጎት ለማርካት የምታደርጋቸው እንቅስቃሴዎችም ከኢትዮጵያ ደህንነት በላይ የነሱ ወዳጅ የሆኑ ሀገራት፣ የነሱ ቀለብ ሰፋሪ የሆኑ ሀገራትን ያስኮርፋል፣ አንገት የተወሰነ እንትን ያደርጋል፣ comfort ይነሳቸዋል የሚባል ከሆነ ስራ ፈተን ቁጭ ልንል አንችልም፣ መነገር ስላለበት። ምክንያቱም አንዳንድ እውነቶች የጥላቻ ንግግር ናቸው ስለተባለ እውነትነታቸው አያንስም። በቃ ሀቅ መነገር ስላለበት ነው የምንናገረው እንጂ ከነሱ ጋር ተክባረውም ስለምንፈልግ አይደለም።
ጥሩ፣ እንግዲህ ዛሬ በሰፊው ውይይት አድርገናል። እንደዚህ የሀገርን ብሔራዊ ጥቅም አሳልፎ የሚሰጡ ውይይቶች ላይ ሀሳባችን መሰንዘር አናቆምም እኛም። ምክንያቱም ልክ ያልሆነ ነገር ልክ አይደለም እያልን ካልሄድን በዛ ውስጥ ልክ ነው ብሎ የሚቀበላቸውም ብዙ መንጋ ስላለ ቢያንስ ሁለት ሰው ሶስት ሰው መረዳት ቢኖረው የተሻለ ነገር ይፈጠራል ከሚል አንጻር ነው። ብዙ ጊዜ በግለሰቦች ላይ ግለሰቦች ላይ ተንጠልጥላችሁ ውይይት ታደርጋላችሁ የሚል ወቀሳ ይመጣል። ግለሰቦቹ የሚረጩት መርዝ ማን ጋ ነው የሚደርሰው? ብዙ መንጋ በስራቸው አለ ግለሰቦች፣ እና ግለሰቦቹ ያነሱት ሀሳብ እንደ ህዝብ ልክ አይደለም የሚል ውይይት ነው እንጂ የምናደርገው እኛ ግለሰቦቹ ለእኛ ፕሮግራም ጠቅመውን ወይም ደግሞ ግለሰቦቹን በማንሳት ውስጥ እኛ የምናተርፈው ነገር ኖሮ አይደለም እና አብዛኛውም ነገር ከዚህ አንጻር እንዲታይልን ብለን ነው። እንግዲህ የዛሬ ውይይታችን ይሄን ይመስላል። ተመልካቾቻችን፣ የዛሬው የወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። ቀጣይ በሌሎች ርዕሰ ጉዳዮች የምንገናኝ ይሆናል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል።